የማለቁት። የነብር ጅራት ከተያዘ አይለቀቅም ይባላል። እንደዛ እንደማለት ነው አሁን እየሆኑ ያሉት። የት ሊሄዱ ነው? የጠየቅኩት ጥያቄ ወደ አባቴ ወደ አባታችሁ ብሎ ለምን ሁለት ቦታ ከፈለን? ይመልሱልኝ። ግደሉን እንጂ እኛ ኦርቶዶክሳውያኖች ስለ ክርስቶስማ እናስኮርጃችሁ። አታውቁትም ብላችሁ እንዴ ስዝቱብን የነበሩት። ታውቂያለሽ ሄሉ መደበቂያቸው ምን እንደሆነ? የተክልዬ ምናምን። አሁን born again ን እርግጠኛ ነኝ ስለ ገድል በከፍትላቸው በስማም ከላይ እስከታች ይንጣጣሉ። ስለ ክርስቶስ ግን አያውቁም። የቱ ይበልጣል ሲባሉ መዳን በኢየሱስ ነው ይሉናል።
ሰንድሮስ ሰንድሮስ ቆይ ፖለቲካ ትስራ ላውራህ ነኝ።
ውይ አንተ ደግሞ ዝም በል በእናትህ።
ጴጥሮስ አትግባባ።
የሚቀጥለው አመት ነው ምርጫ።
ጴጥሮስ
ስለ ፖለቲካ ማውራት ከፈለክ ምረጥ የፈለግከውን ሄደህ።
ጴጥሮስ አትግባ እንዴ ይተጋገዛሉ።
ቤተ ማርያም
ወይ ዛሬ ወይ አዳም
ኧረ ቆይ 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 ጴጥሮስ፣ ቆይ ጴጥሮስ ክፈት። ጥያቄ ስለ ኢየሱስ አንተንም ልሳኑ ይቅርብህ፣ ክፈተው።
ቆይ ቆይ መጀመሪያ የጀመርከውን ጨርስ።
ቶ ስለ ልሳን ቶ ልሳን የወደቀ ነገር ነው።
No No የጀመርከውን ጨርስ።
መጨረሻ ላይ ልምጣልህ። እኔ አሁን አንተን ልጠይቅህ።
ስንት ልሳኖች አሉ ብለሃል?
አትጩ፣ ቶ አትጩ፣ ልሳኑን ቶ ዝለለው።
ልሳኖች አልተጠቀሱም ነው የምልህ። አልተጠቀሱም። ከየት አምጥተኸው ነው? እኔ ልጠይቅህ።
አንተ የሐዋርያት ስራ በደንብ አድርገህ ካንብብ፣ ሰዎች እንዳይስቁ።
አይ አንተ ከየት አመጣኸው? በዚህ ጋር በቋንቋ በብዛት በቁጥር አልተጠቀሰም።
ማለት
ከየት አመጣኸው?
ኧረ ኧረ እፈር፣ ኧረ ጴጥሮስ እፈር።
ይሄን ሳትመልስ አትሄድም። No no no፣ እዚህ ጋር በልሳኖች አይደለም በቁጥር ከተጠቀሰ አውራ
ኧረ አንተን እንኳን አስኮርጄሃለሁ ልጅ ነህ ብዬ እግዚአብሔርን አስኮርጄሃለሁ። እመቤቴ ኧረ ጌታ ኧረ መንፈስ ቅዱስ ይታዘባል። ቅድም አስኮርጄሃለሁ። ተው እንዳታፍር።
አውራ እኮ ነው የምልህ። እዚህ ጋር ከየት አመጣኸው?
ኧረ ተው ስለ መድኃኒዓለም።
ይሄን መልሳ ይኸውልህ አለች እነሱ እሷ ፊት መልስ።
አሁን ስለ ኢየሱስ አታስረዱንም? እናንተ ኢየሱስን ፈርታችሁት ነው።
መጀመሪያ የጀመርከውን ጨርስ እንጂ
እናንተ ኢየሱስን ስለ ኢየሱስ ክርስቶስ ማውራት አፈራችሁ።
የት ታውቀዋለህ?
በዚህ ልክ በጌታ ስም
አታምንበት፣ አታምንበት። ዝሮ ዝሮ የዘላለም ሕይወት አትወርስ በእሱ አምነህ
እሱን ነው
ማለት
ምን ይሰራልሃል?
እሱን ነው። ቆይ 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 ሄሉዬ ተይው ተይው ቆይ ተይው
የተጠየቀውን አትመልስም።
አታምንበት።
ችግር የለውም።
አሁን ስለ መዳን ብታወራ
መጀመሪያ በልሳኖች የጀመርከውን መጨረስ አለብህ።
ልሳን ያድናል።
ገብቶሃል?
ልሳን ያድናል።
መጀመሪያ ስንት ቁጥር በስንት ቋንቋዎች ናቸው የተናገሩት ብለሃል።
ልሳን ያድናል ወይ? ያው ስለ ልሳን እያወራሁ ነው። ችግር የለውም። ስለ ልሳን እያወራሁ ነው። ልሳን ያድናል።
መጀመሪያ የጀመርከውን ጨርሳ። ለምን እዛ እዛ ትረግጣለህ?
ልሳን ያድናል ወይ?
አዳምጠኝ።
በልሳን የዘላለም ሕይወት አለ ወይ? ስለ ልሳን አውራ አላልከኝም? በልሳን የዘላለም ሕይወት ይገኛል ወይ?
አረ መጀመሪያ በክርስቶስ እመን። መጀመሪያ ሳታምን በሱ
በልሳን የዘላለም ሕይወት ይገኛል ወይ? መልሱ እኔ እኮ ጠይቃችኋለሁ፣ አትመልሱም። እሺ እንዴት ብለን እንማር? በልሳን የዘላለም ሕይወት ይገኛል ወይ?
አንተ መች ትመልሳለህ? ከየት አመጣኸው? ይሄ ሁሉ ቋንቋ በብዛት በቁጥር አልተጠቀሰም። ከየት አመጣኸው ነው።
በልሳን የዘላለም ሕይወት ይገኛል ወይ ጴጥሮስ?
እሱን ለአንተ ትቼዋለሁ። አታቆማ። እሱን ለአንተ የዘላለም ሕይወት የዘላለም ሕይወት የዘላለም ሕይወት በምን እንደሚገኝ መጽሐፍ ቅዱስ አስቀምጧል።
አንተ ያወቀው ነገረኛ። በልሳን የዘላለም ሕይወት ይገኛል ወይ?
ይሄን ካላወቅህ አንተ
በልሳን የዘላለም ሕይወት ይገኛል ወይ? ወንድማችን ልሳን አማርኛ እያወራን ይሄ ካልገባ እንዴት ስለ ልሳን ታወራለህ? የጠየኩ በልሳን የዘላለም ሕይወት ይገኛል ወይ?
የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ በማመን በመጠመቅ ነው አልኩህ።
አላልኩም። የጠየኩ ይኸውልህ ይገኛል ወይም አይገኝም በለኝ።
ይሄ የጸጋ ስጦታ ነው።
በልሳን የዘላለም ሕይወት ይገኛል ወይ?
አዳምጠኝ። በጸጋ ስጦታ የዘላለም ሕይወት ይገኛል ያለህ ማን ነው?
እነዚህ ሰዎች የማወራውን ቋንቋ እየሰሙት አይመስለኝም። እርግጠኛ ነኝ አስተርጓሚ ያስፈልጋቸዋል ሁለቱም። ጴጥሮስ የጠየኩህ በልሳን የዘላለም ሕይወት ይገኛል ወይ?
ጴጥሮስ ጥያቄውን በደንብ ስማ።
ወይ ይገኛል ወይም አይገኝም በሉን።
ጴጥሮስ ይሰማሃል? እኔ ልጠይቀው እንደ የኔን አማርኛ ከሰማ ሳንዶስ ጴጥሮስ mute ን አንሳና ጴጥሮስ
ይመስለኛል። አዎ ሄሉዬ
አይ ይቀጥል፣ አዳም ይቀጥል፣ አዳም ይቀጥል።
ይኸውልሽ
ግድ የለም።
አይ ልሳን የዘላለም ሕይወት ይሰጣል ወይ? አልሰማ አለ እኮ ቤተ ማርያም መምህር። ይሄን ጥያቄ ራሱ እንዲጠይቀውና እንዲመልስ ልሳን የዘላለም ሕይወት ይሰጠናል?
አይደለም። ከየት አመጣው ይሄንን?
ጥያቄ እኮ ነው የጠየቀ።
እሱን እኮ ነው የምጠይቀው እኔ። ልሳን የዘላለም ሕይወት ያሰጣል ያለው ማን ነው? ከየት አመጣህ ወይልኝ።
እኔ ነኝ ያልኩት።
ያሰጣል አያሰጥም በል።
አንተ ስበከኝ።
ከየት አመጣኸው?
እኔ ነኝ የጠየቅኩ።
መረጃ ያስፈልጋል። ጥያቄ ስጠይቅ እኮ ራስህ ተወዛግበህ ሌላም ሰው እንዲወዛገብ አታድርግ።
እኔ ነኝ የጠየቅኩ። መዳን ፈለግኩ። እሺ ጴጥሮስ እኮ እንዳልወዛገብ እናንተ አስተምሩኝ። አሁን እኮ ይኸው እኔ ነኝ የጠየቅኩ።
ይሄን አልመልስልህም። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ በማመን በመጠመቅ የዘላለም ሕይወት ታገኛለህ።
ስለ ኢየሱስ አይደለም፣ በልሳን የዘላለም ሕይወት ይገኛል ወይ?
በቃ ይሄው ነው። ስለ ኢየሱስ ንገረኝ አልከኝ አይደለ? ነገርኩ።
ስለ ኢየሱስ አልጠየኩም።
በልሳን ይገኛል ካልክ
እነዚህ ሰዎች እንዴት ነው ነገሩ? ስለ ኢየሱስ ስጠይቅ ስለ ልሳን ያወራሉ። ስለ ልሳን ስጠይቅ ኢየሱስ ላይ ይሄዳሉ።
አንተ ነህ ወንድም አለ ምን አይደለሁም። በየጸበሉ እኮ በአጋንንት ተይዤ የምንገላታው አንተ ነህ። እንግዲህ እኔ አይደለሁም።
ቅድም ያልኩሽ ነገር አየሽ፣ ቅድም የጠየኩሽ ጥያቄ ይሄ ነው። ዘለው የት ነው የሚወርዱት? ጸበል የት? ስለ ኢየሱስ የለማ የለም።
የት ታውቃለህ? የዘላለም ሕይወት እንዴት ይገኛል? ይሄን እንኳ ሳታውቅ በልሳን
አንተ ጴጥሮስ ስርዓት ያዝና ሌላ ነገር ሳትነካ በስርዓት መልስ። ወይ አዎ ወይ አይደለም። በቃ አትለፍ።
አዬ አዬ፣ እሺ ስለ ኢየሱስ ልጠይቅህ፣ ተው ልሳኑ ማዳኑ አለማዳኑ ይቅርብ፣ ችግር የለውም። እኔ እንደፈለግ ስደበኝ፣ ግን ስለ ኢየሱስ አስተምረኝ።
ገድሉ ይሄን መልስልኛል። ይሄ የልሳን በቁጥር በብዛት ተገልጿል ብሎኛል። ከየት አመጣው? ማስረጃ ስጠኝ። በቃ መብቴ እኮ ነው እኮ ማስረጃ ይስጠኝ መጀመሪያ ህሉ።
እሱን ተውና ስለ ኢየሱስ አውራ። ልሳን የዘላለም ሕይወት ይሰጣል አይሰጥም? ወይ ይሰጣል ወይ አይሰጥም በለውና ጥያቄውን ይቀጥል። እልህ ውስጥ አትክተቱ ሰው።
እኔ እንደዚህ አይነት መልስ አልመልስም።
በጸበል ትላለህ አንተ። እዩ ጩፋ የረገጠውን አፈር በጥብጣ ጠጥታ ረገዘች የሚለው እናንተ ጋር ይሄ ገድል የለም?
አትመልሶ
ሶፍት በላች እና ረገዘች ተፈወሰች የለም? Okay፣ ይህን ግድ መነሳት አለበት እናንተ ስለዚህ ስታነሱ
ቆይ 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 ቆይ፣ ኧረ ቆይ።
ላቡን እንደዚህ እየጠረገ ጸጋ ተላለፈ የለም? ተው።
እኔ ስለ እሱ አይመለከተኝም። ለማንም ዱርዬ እኔ ስለ እነሱ እኛን አይወክሉም።
ስለዚህ ቀጥታ መልስለት።
እነሱ እኛን አይወክሉም።
አንተም አይመለከትም። ስለ ጸበል ስላለው ነገር አይመለከትም። ጥያቄው መልስ። በቃ ጥያቄው መልስ።
መጀመሪያ የጠየቀኝ ይመልስልኛ። ታዲያ የመጀመሪያ የተጠየኩት ሳልመልስ ሳይመልስልኝ የመጀመሪያው ሳይቋጭ ዝም ብሎ እንዴት ነው 10 ቦታ ላይ የሚረግጠው? መጀመሪያ ልሳን በቁጥር
አሁን እሺ
ጴጥሮስ ተረከብ።
በብዛት በቁጥር በብዛት ተገልጿል አለ።
የሚቀጥለው ጥያቄ
ከየት አመጣው? ማስረጃ ያምጣ።
የሚቀጥለው ጥያቄ ጴጥሮስ።
መጀመሪያ ይሄን መልስ። ሳትመልስ ዝም ብለህ ትዘላለህ እንዴ?
ኧረ ጴጥሮስ።
እሺ ቆይ ችግር የለውም ሄሉዬ፣ ጣጣ የለውም። በደንብ በደንብ እኮ ማሳየት እንችላለን።
ማስረጃ።
ምን ችግር አለው? ከዚህ በኋላ እንዳታወራ።
ሊያነባል ነበር እንዴ የገባው ወንድሜ? እስካሁን እኮ ሰዓት የተሰጠው አጥንቶ ሊመጣ ነበረ፣ ቆጥሮ ሊመጣ ቋንቋዎችን መጽሐፍ ቅዱስ ላይ ያሉት።
ችግር የለውም።
ይሄን ሁሉ ሰዓት የት ተኝቶ ነው ታዲያ?
ችግር የለውም። ቆይ ኧረ እኔ ከፍትለታለሁ። ምን ችግር አለው? ሄሉዬ በትልቁ አድርጊ። ይቅርታ። እሺ ችግር የለውም። ይታያችኋል።
እቆጥራለሁ እኔ።
ከአንድ ቀጥሎ ስንት ናት ጴጥሮስ? ቁጥር ትችላለህ? እሱን ላረጋግጥ።
ቆጥረህ ንገረኝ። ቋንቋውን ከነ ቋንቋው ንገረኝ።
አይ ቁጥር መቻልን ከአንድ ቀጥሎ ምንድን ናት? እሺ እኛ ወደ ትምህርቱ እንሂድ። አንተ እስከዛ ድረስ ቁጥር። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ አይሁድ ሰዎች ነበሩ ይላል። ይህም ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። ለምንድን ነው የተሰበሰቡት? መንፈስ ቅዱስ እንዳደላቸው መጠን እየራሳቸው በሀገሩ ሁሉ ቋንቋ ይናገሩ ጀመራል። ሄሉ በምን ቋንቋ ነው ያለው?
ብዛቱ ስንት ነው?
አንተ ዝም በል አንተ ዝም ብለክ ቁጭ በል በእናትክ፣ ሕፃን ልጅ አትሁን።
ብዛቱ ስንት ነው?
እዚህ ጋር በምን ቋንቋ ነው ያለው?
በሀገሩ ሁሉ ቋንቋ።
ዓለም ላይ ስንት ሀገር ቋንቋ አለ?
በሀገሩ
ዓለም ላይ ስንት ሀገር አለ?
ቁጥር ንገረኛ። ቁጥር እኮ ነው የጠየከኝ።
ዓለም ላይ ስንት ሀገር አለ?
ቁጥር ነው የጠየከኝ። ቁጥር ንገረኝ እዚህ ጋር።
ይሄ ልጅ ፋራ ነው ነገር እንበለው እንዴ? መጽሐፍ ቅዱስ mute አድርገህ ጠብቀኝ፣ አስቆጥርሃለሁ።
አይ ፋራ ፋራ ከሆን
ችግር የለውም። ወይ ግለጡ አትገልጡ፣ ወይ እናስተምራችሁ አትማሩ። ታዲያ እንዴት እንግባባ? ሀገሩ ነው የሚለዋ። ስለዚህ የሀገራትን ሁሉ ምንድን ነው ያወሩት? ቋንቋ ነው የተናገሩት። በሀገሩ ሁሉ ሲል ብዙ ብዙ ያሳያል። ስለዚህ ምን አይነት ቋንቋ ተናገሩ የሚለውን እንመለከታለን። ሁሉም በሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና የሚሉትን አጡ። ሁሉም በሀገራቸው ቋንቋ ሲናገሩ ሰምተዋልና የሚናገሩትን አጡ። እሺ ምን ምን ተናገሩ? እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉም ካሉ በኋላ እንግዲህ በሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን? እኛ በተወለድንበት በጳርጤ አሉ። ቁጠር ይሄሉ።
አንድ።
አንድ። በሜድ አሉ።
ቁጥር አንተ።
በሜድ አለ ሁለት። በኢላሜጥ ሁለት፣ በሁለቱ ወንዞች መካከል በይሁዳ፣ በቀጰዶቅያ፣ በጳንጦስ፣ በእስያ፣ በፍርግያ፣ በጵንፍልያ፣ በግብፅ፣ በልብያ አውራጃ፣ በቀሬና የምንኖር ከሮሜ የመጣን አይሁድ፣ መጻተኞች፣ በቀርጤስ ከአረብም የመጣን እነሆ የእግዚአብሔር ጌትነት በየሀገራችን ቋንቋ ሲናገሩ እንሰማቸዋለን አሉ። ስንት ቆጠርክ ጴጥሮስ?
ሰንድሮስ እዚህ ጋር ቁጥር አይጠቅስም።
ስንት ቆጠርክ?
አይሁዶች በየቦታ የተበተኑትን አይሁዶች ነው እየተናገረ ያለው።
ኧረ ገና ከኢየሩሳሌም ጭራሽ አልወጡም ወንድማችን። ገና ከኢየሩሳሌም የወጣ ሐዋርያ የለም እዚህ ውስጥ።
የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን።
ከኢየሩሳሌም አልወጡም ሐዋርያት። ከኢየሩሳሌም አልወጡም። ይሄ ኢየሩሳሌም ውስጥ ናቸው ወንድም ጋሼ።
በልሳኖቻችን በቋንቋችን ሲናገሩ እነዚህ ከተለያየ ሀገር የመጡ በልሳኖቻችን ሲናገሩ
ከ50ው ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበረ።
እንሰማቸዋለን ነው የሚለው።
በድንገትም አውሎ ነፋስ ያለ ድምፅ መጣ። ስለዚህ እነዚህ ሰዎች የት ነው ያሉት?
እስኪ
ማስረጃ።
የኔ ሴንድሮስ ምናልባት እኛ እስኪ እናውራው። ጴጥሮስ አሁን እዚህ ጋር ይኸውልህ ወንድማችን ልብህን በደንብ ክፈተው። አሁን እንትኑን ተውትና የቁጥር ዝርዝር አስቀምጦልሃል። ቁጥር ዝርዝሩ ምንድን ነው? ቋንቋው የተነገረባቸው ሰዎች በቋንቋው ሰዎቹን በቋንቋው መቁጠር ትችላለህ ወንድማችን። ግን ቁጥሩን አንተ ብዙ የሚለውን ያዘው ዝም ብለህ።
ኦ፣ እንትን
እየተሰማህ ነው? Mute ህን አንሳና mute አድርጋችሁት ነው።
ኧረ በተአምር።
እየሰማሁኝ ነው።
Mute ን አንሳ።
ስለዚህ ወንድማችን አሁን ይኸው በደንብ በደንብ ነው የሚጠቅማችሁ።
እየሰማሁ ነው።
በነገራችን ላይ ይሄ በጣም በጣም ወሳኝ ነው።
እየሰማሁ ነው።
በጣም በጣም። ስለዚህ አሁን ወደ ቁጥር ዝርዝር ከገባህ እዛ ያሉት ሰዎች ተዘርዝረዋል፣ የየሀገሩ ተዘርዝሯል። በእያንዳንዳቸው ቋንቋ እንደተነገረ ራሳቸው ምስክርነት ሰጥተዋል።
ሰዎች
ከዛ ደግሞ የተነገሩት ቋንቋዎች ደግሞ የሚታወቁ የራሳቸው ከልጅነት የነበሩ ቋንቋዎች ናቸው። እነዛን የልጅነት ቋንቋቸውን በእነዚህ ሰዎች ሲሰሙ ተገረሙ ነው የሚለውና አሁን እዚህ ላይ አንተ ምንድን ነው ጥያቄህ?
ምን ይላል? የቀርጤስ የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ከተለያየ ሀገር የመጡ ማለት ነው። በልሳኖቻችን ሲናገሩ እንሰማቸዋለን። እሱ ምን አለኝ መሰሎት? ምን ያክል ቋንቋ እዛ ጋር ተናገሩ፣ ቁጥሩን ተናገር አለኝ። ቁጥሩን ተናገር ሲል የሰዎቹን የሀገር ነው እንጂ የመጡበትን ሀገር ነው እንጂ የሚናገረው ቋንቋቸውን እዚህ ጋር ላይ በቁጥር አላስቀመጠም። ልጁ ዝም ብሎ ያምታታል። ለማምታታት የተጠቀመበት መንገድ ያ ነገሩ ለትምህርት አይደለም።
አይ ቆይ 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 እንደሱ አሁን ይኸውልህ አይደለም አይደለም። አሁን አንተን አሁን ሌላ ነገር እያለፍክ ያለው ሰዎቹ በሀገሩ አልተጠሩም፣ ተወስነው ተጠርተዋል አይደል? በሀገሩ ሰዎቹ ተቆጠሩ እኮ ሀገራቸውን ወክሎ መጽሐፉ ሰዎቹን አስቀመጣቸው አይደል?
እኮ በልሳኖቻችን ሲናገሩ ይላል። አዎ
አሁን ለምሳሌ ኢትዮጵያ ውስጥ ኢትዮጵያ አለ።
ትክክል። አዎ
በኢትዮጵያውያን ሰዎች ኢትዮጵያ ተጠራች፣ በኢትዮጵያ ደግሞ ሰዎቹ ተጠሩ ማለት ነው ወንድማችን። እነዚህ ሰዎች ደግሞ ይህን የልጅነት ቋንቋቸውን ስለሰሙ በነዛ ሰዎች ንግግር ተገረሙ ነው የሚለው እንግዲህ መጽሐፉ።
ይሄው ነው የልጁ እኮ በቁጥር ተቀምጧል።
እኮ ቁጥር ማለት Specific የሆነ አንተ አንድ ሁለት
አይሁዶች ደግሞ የእግዚአብሔር
ቤተ ማርያም ተውት።
አይደለም ማለት እሺ።
ከስር ያለው ሰው ይፍረድ። እሱ ቀስ ብሎ መንፈስ ቅዱስ ሲገልጽለት ይረዳዋል።
አዎ ያ ነው በቃ።
ወደሚቀጥለው አሁን ጥያቄ ልሂድ።
አረ ምንም ይሄ ግልጽ ነው። መንፈስ ቅዱስም ግልጽ ነው።
አሜን በል። መንፈስ ቅዱስ ይግለጥልህ።
አረ ለአንተ ይግለጥልን አልፈልግም።
አሜን አሜን።
እኔ ተገልጦልኛል ብዙ ነገር እግዚአብሔር አስተምሮኛል።
እሺ ስለዚህ መንፈስ ቅዱስ እንዲገልጥልህም አትፈልግም። ታዲያ እንዴት ሲገለጥልህ? እሺ ወደሚቀጥለው ጥያቄ እንሂድ።
መንፈስ ቅዱስን
Almost ይሄንን ጨረስን። ተጠምቀሃል? የጥምቀት ስለ መዳን እናውራ።
መጀመሪያ የጸጋ ስጦታዎች ብዛታቸውን ንገረኝ።
ተጠምቀሃል ወይ? ይሄን እኮ አስረዳው። አሁን ወደሚቀጥለው ጥያቄ ይኸው አስረዳኝ አልከኝ፣ አስረዳ።
አይደለም የጸጋ ስጦታዎች በልሳን እንጨርስ።
ወደሚቀጥለው ጥያቄ ተጠምቀሃል?
ሰንድሮስ ሰንድሮስ እሺ
ጴጥሮስ እባክህ እባክህ ጴጥሮስ
ተጠምቀሃል?
ጴጥሮስ በቃ መመለስ አልቻልኩም።
ዘንድሮስ እንግባባ። በልሳን ጀምረሃል፣ በልሳን እንጨርስ ነው የምልህ።
ተጠምቀሃል?
እየሰማኸኝ ነው ሰንድሮስ? አዳምጠኛ፣ እኔም እድል ስጠኛ። ዝም ብሎ እኮ
ሰጥቼ እኮ አብራራሁልህ መጽሐፍ ቅዱስ ሁሉ ገልጬ ሁሉ አብራራሁልህ።
እኮ አዳምጠኛ።
አሁን ተጠምቀሃል?
ይሄ ግልጽ ነው። አንተ አይደለም ያብራራኸው፣ ግልጽ ነው እኮ ለእኔ በቁጥር ስላስቀመጥከው ነው። በቁጥር ከየት አመጣኸው ነው ያልኩህ። እኔ አሁን እያልኩ ያለሁት
እሺ አብረኸኝ ቆጠር፣ ችግር የለውም። አብረኸኝ ቆጠር፣ አብረኸኝ ቆጥረሃል?
በልሳን ጀምረናል።
አብረኸኝ ቆጥረሃል?
በየሀገራቸው ስም ነው የተጠቀሰው እንጂ አንተ እኮ
ገባኝ። እኔም ያልኩት በየሀገራቸው ቋንቋ ልሳን ተናገሩ ነው። ስለዚህ ሀገሮቹን ቆጥራቸዋል።
በቃ እዚህ ጋር ተጽፏል። አንተ አልጻፍከውም እኮ።
ሀገሩን ቆጠርከው ወይ?
ይሄን ያክል
አዲስ ትምህርትን ያስተማርኩ ወንድሜ፣ የዛሬ 2000 ዓመት የተማርኩ ትምህርት ዛሬ እንደ አዲስ ያስተማርኩ ቆጥረከዋል?
ኧረ እኛ ረጅም ጊዜ አንብበነዋል።
አልቆጠርኩም? ጴጥሮስ
አንተ አይደለም አስተማሪው፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ ቅዱስ ነው።
አልፈልግም አላልክም እንዴ ቅድም?
አዳምጠኝ። አሁን የጸጋ ስጦታዎች ስንት ናቸው?
አሁን ወደሚቀጥለው ጥያቄ ዝግጁ ነህ? በቃ ሄሉ የቤቱን መሪው እኔ ጴጥሮስ መንፈስ ቅዱስንም አልፈለገ፣ ጥያቄም አልፈለገ፣ ኢየሱስንም አልፈለገም።
አይ አንተ ጋር ያለውን መንፈስ ቅዱስ አልፈልግም ነው ያልኩት። መብቴ እኮ ነው።
ይኸውልህ ጴጥሮስ፣ እኔ ስማኝ እሺ ጴጥሮስ፣ ወንድሞች እንትን ሲሉ ለምን መንፈስ እንደሚንጫጫ አላውቅም። ወንዶች አስተማሪዎችን አትወዳችሁም ማለት ውስጥ አይቀበልም
አረ እኔ እንደዛ አላልኩም።
እንዴ?
እኔ እንደዛ አላልኩም።
በቃ ለሚጠይቅ ጥያቄ የምትጠየቀው ተጠምቀሃል አለ።
እኔ እንደዛ አላልኩም። የልጁ ጥያቄ
መዳን ላይ እናውራ ተባልክ። እሺ ስለ ልሳንም ተጠየቅ መልስ የለህም። ስለ ኢየሱስ ስትጠየቅ መልስ የለህም። እሺ እውነት አንተ ተጠምቀሃል ወይ አለ። ወይ አዎ ወይ አይበለው። ስለዚህ ነገረ ደህንነት ላይ እናውራለን። ምክንያቱም ልሳን ከጥምቀት በኋላ የሚመጣ መንፈስ ቅዱስ ስጦታ ከጥምቀት በኋላ የሚመጣ ስለሆነ እስቲ ጥምቀትን ያረጋግጥና በራሱ መንገድ ያረጋግጥና ከዛ ይነግርሃል። ሁሉንም አልመልስም።
መጀመሪያ በልሳን የጀመረውን ይጨርስ ነው እኮ እኔ ጥያቄ። እሱ ነው የጀመረው።
ክርክር አደረግከው ነገረ እኮ አሳየ መጽሐፉን
ችግር የለውም።
የጸጋ ስጦታዎች ስንት ናቸው የተጠቀሱት?
እሺ ስለ ልሳን የመጨረሻ ጥያቄ ልጠይቀው እንግዲህ ልሳን ላይ ልሳን ያድናል?
ቆይ ቆይ እኔ ልጠይቅ፣ አንተ ብቻ አይደለም።
ልሳን ያድናል?
የጸጋ ስጦታዎች ሄሉ
ልሳን ያድናል ወይ?
ይሄ ልጅ
የጸጋ ስጦታዎች ስንት ናቸው? ይሄን ብቻ ንገረኝ።
ልሳን ያድናል ወይ?
ቆይ ቆይ፣ መተርጎም ላልከው ነገር መልስ ስላለው እዛ ጋር ማለት ነው።
ጳውሎስ የጸጋ ስጦታዎችን ዘርዝሯቸዋል። በጣም ብዙ ማዳን፣ መፈወስ፣ መተርጎም፣ ልሳን መናገር ምናምን።
እኮ ስንት ናቸው?
ኧረ ይሄ በጣም የዛሬ 2000 ዓመት ነው እኛ አባቶቻችን ያስተማሩን።
ቆይ የመተርጎም ስጦታ ከየት ነው ገብቶኛል።
ቀላል ነው።
የመተርጎም ስጦታ ከየት ነው የሚሰጠው? ይሄን ብቻ ንገረኝና
ልክ እኔ አሁን ኦሮምኛ ለአንተ እንደምተረጉመው በመማር በመንፈስ ቅዱስ ስጦታ በብዙ አይነት መንገድ እኔ አሁን ለምሳሌ ጃፓንኛ ባወራ አንተ አሰማ የግዴታ Google Translate ታደርጋለህ።
ስለ ኦሮምኛ አይደለም።
ጎግል መንፈስ ቅዱስ ሰጥቶት ነው ልትለኝ ነው? አይደለም፣ አስተምሮት ነው፣ AI ነው። ግን ከመንፈስ ቅዱስ የሚሰጥ ጸጋ ደግሞ አለ። ልክ አሁን ሐዋርያት እንዳገኙት የማያውቁትን በአንድ ቀን እንዲናገሩ። So ይሄ እኮ so simple እኮ ነው ጴጥሮስዬ፣ ምንም እኮ አዲስ ነገር
አዲስ ቋንቋ ይሰጣል። ተጋብተናል። አዲስ ቋንቋ እንደሚሰጥ ታውቃለህ?
አዲስ ቋንቋ ማለት ዛሬ የማላውቀውን ቋንቋ፣ ያልተረጎምኩትን ያላወቁትን ቋንቋ እግዚአብሔር አምላክ ለእኔ ሲሰጠኝ ሰው አዲስ ቋንቋ ተናገርኩ ማለት ነው።
በቃ የመተርጎም ስጦታ የሚሰጠው ማን ነው?
ቀላል።
ሰንድሮስ፣ የመተርጎም ስጦታ የሚሰጠው ማን ነው?
ሁሉም ነገር ከእግዚአብሔር አምላክ ነው።
በቃ ይሄ ያግባባናል ብዬ ነው። በቃ መተርጎም
በጣም ሰንድሮስ፣ እኔ አሁን ልግባበት የሚሄድበት መንገድ ስለገባኝ ማለት ነው።
አረ የትም ይሂድ።
ጴጥሮስ Okay ጴጥሮስ፣ እኔ አሁን ባለፈውም በዚህ ጉዳይ በደንብ አውርተን የሚተረጉም ሰው ከሌለ ለምን ታዲያ በየአዳራሹ ያ ሁሉ ሰው በልሳን ይጮኻል? ስለ የመንፈስ ቅዱስ okay፣ መንፈስ ቅዱስ እንደምን ብያለሁ፣ ጳውሎስ ተሳስቷል ማለት ነው ወይስ እግዚአብሔር ትክክል አይደለም ማለት ነው? መንፈስ ቅዱስን ሲሰጥ ተርጓሚ በሌለበት ጳውሎስ ምን አለ? ልሳንን አትናገሩ ብሏል። ስለዚህ ተርጓሚ ሁሌም አለ ብለሃል። ስለዚህ ተርጓሚስ ቢኖር የህዝቡን ነው የሚተረጉመው ወይስ
ሁሌም አለ የለም።
ሄሉ አይደለም ሄሉ፣ ጳውሎስ የተናገረውን ቃል ልንገረው።
የሚተረጉም
ጳውሎስ የተናገረው ቆሮንጦስ ውስጥ ሁሉም ሰዎች ተነስተው በየሀገራቸው ቋንቋ ከተለያየ ቦታ የመጡ ቆሮንጦስ ውስጥ የነበሩ በየሀገራቸው ቋንቋ ይናገሩ ነበረ። በየሀገራቸው ቋንቋ ልሳን ያወጡ ነበረ። ልሳን የተባለው ልክ አሁን እዚህ ውስጥ አማርኛ ብቻ ተናጋሪ ሆናችሁ ጃፓንኛ ባወራ ለእናንተ ምን ይጠቅማቸዋል? እግዚአብሔር ግን ያንን ቋንቋ ይችለዋል። አያውቀውም? እግዚአብሔር አምላክ ያውቀዋል።
ያውቀዋል።
ስለዚህ ለራሴ አንተ mute አድርግ በእናትህ።
ማን ተረጎመ?
እኔ በማውቀው ቋንቋ ለእግዚአብሔር አምላክ ጸሎት ማድረስ እችላለሁ። ማንም ሰው በልሳኑ ጸሎት ማድረስ መብቱ ነው፣ ይችላል። ነገር ግን ሰዎች በተሰበሰቡ ቦታ ስለ እግዚአብሔር ቃል ልናገር ካስፈለገኝ የእናንተን ቋንቋ የማልችል ከሆነ በእኛና በእናንተ መካከል ይህንን ልሳን መተርጎም የሚችል ተርጓሚ ያስፈልገናል። በቃ ይህን የተናገረው። ስለዚህ ጳውሎስ ቆሮንቶስ ውስጥ የነበረው ያ ችግር እንዲፈታ ይህንን መመሪያ ሰጥቷቸዋል። በልሳን የሚናገር ቢኖር ከተርጓሚ ጋር ይናገር አለ። ስለዚህ ያንን ቋንቋ የሚናገረው ሰው የተናገረውን ቋንቋ ተርጉሞ ደግሞ ህዝቡ የተቀበለው ለዛ ማድረስ አለበት። ካልደረሰስ መደናቆር ነው የሚሆነው። ስለዚህ ከመደናቆር ይልቅ በልሳን ውስጥ መማማር እንዳለባቸው ጽፎላቸዋል ቆሮንቶስ ላይ። ስለዚህ ይህን ነገር ተቀብለውታል። መድረክ ላይ አንድ ሰው ይወጣል፣ ሁሉም ወጥቶ በልሳን ይናገር ስለነበረ፣ ስለዚህ አንዱ ያስተምራል፣ ሌላኛው ይተረጉማል፣ ሌሎቹ ይቀበላሉ። ለምን? በሁሉም ቋንቋ ወይም በሁሉም ልሳኖች የሚነገረው ቋንቋ ስለ እግዚአብሔር አምላክ ስለሆነ። ግን እሳ በልሳን ጸሎት አታድርስ እኔ አልሰማህም ግን አላለም። ማንም ሰው ግን በሚችለው ልሳን ግን ከእግዚአብሔር ጋር መነጋገር ይችላል። ስለዚህ እኔ በምችለው ቋንቋ አምላኬን ማናገር እችላለሁ። ለምን? ባቢሎን ላይ ስለሆነ ይህን ቋንቋ እግዚአብሔር አምላክ የደበላለቀው። ይሄ ልሳን እኮ የተደበለቀው ባቢሎን ላይ ነው፣ ሌላ ቦታ አይደለም። ኑ እንውረድ፣ የእነዚህን ህዝቦች ቋንቋ እንደበላልቀው አለ። ለምን እንደበላለቀው? እግዚአብሔር አምላክ ላይ በአንድ ቋንቋ ሆኖ እያበሩበት ስለነበረ። ስለዚህ ይህን ቋንቋ ተደበለቀ። ስለዚህ እግዚአብሔር አምላክ የደባለቃቸውን ቋንቋዎች ለሰው ልጆች ሁሉ የሰጣቸውን ቋንቋ ሁሉ የሚያውቅ ነው። ስለዚህ በልሳን ወደ እግዚአብሔር ጸሎት ማድረስ እችላለሁ። ነገር ግን በልሳን ካወራው ግን ሰዎች የማይቀበሉትን መተርጎም አለበት። ስለዚህ ይሄ ይተረጎማል። መልሱ ይሄ ነው። በቃ አለቀ።
እኔ የምለው እሱ ነው። ጴጥሮስ ገብቶሃል አይደል? አንዱ በልሳን ሲጸልይ ጉባኤው ዝም ማለት አለበት። እኔ እያልኩ ያለሁት ደግሞ አንተ ባለፈውም ተከራከር፣ አሁንም ተከራከር። አንዳንዴ ጥፋትና ስህተትን ልክ አይደለም ማለት መልመድን አለብህ። ገባህ አይደለ? እኔ የምልህ ጉባኤው ሁሉ የተለያየ ልሳን ይናገራል ተባለ። ተርጓሚው የትኛውን ነው የሚተረጎመው ስለ መልስ የለህም። ማስረጃ እመጣልሻለሁ ያልከኝ ምንድን ነው? ልሳን አገልጋዩ ሲናገር የሚተረጉመው ጎን ለጎን ሆነው ጳውሎስ የሚያዘዘው እንደዛ ስለሆነ ስለዚህ አመጣልሻለሁ ብለህ ነበር። ማስረጃ የለም። ማስረጃ የሌለ ደግሞ ለምንድን ነው? ተርጓሚ ስለሌለ ነው። ትክክል አይደለም፣ ትክክል አይደለም። ጉባኤ በሙሉ የሚያጸለይ ሁላችን በልሳን ጸልዩ ይልና እኔም እዛ በነበርኩበት ልምምድም ይሄ ነው። ሁላችን በልሳኖቻችሁ ጸልዩ ይላል። ሁሉም ይጮሃል፣ አይተረጎምም። ከዛ Holy Spirit በሚል መውደቅ ይመጣል፣ መጮህ ይመጣል፣ መፍረጥ ይመጣል እና ብዙ ነገር ይፈጠራል። ይሄ ከእግዚአብሔር መንፈስ ነው ብዬ
እዚህ ላይ ግን እኔ መጠየቅ እችላለሁ? ሄሉ?
አትችልም።
ለምን?
ለምን መሰለህ? አንተ ተሐድሶ ነው፣ በቃ ተሐድሶ ተሐድሶ ነው ብለህ ነገር አይደለም ነው ልትነጋገር ልሳን አትቀበሉም።
እኔ አምናለሁ አልኩሽ እኮ። እንዴ ለምን አልቀበል?
ተሐድሶ አይቀበል። ሄሉ የታለች?
ለምን?
ግፊባቸው።
ለምን?
ቪዲዮን አዘጋጅ ብያታለሁ። አሰግድ ሙሉ ለሙሉ ልሳንን አንቀበልም።
እኔ አሰግድ ጋር ምን አሰገድን ተከትዬ አልወጣሁኝ። እኔ እኮ በወንጌል አማኝ ነኝ። ወንጌልን ነው ማምን። ወንጌል የሚለውን ካልሆንኩኝ እኔ መጀመሪያም አልወጣም።
ተሐድሶ ነኝ ካልክ ተሐድሶ ደግሞ ህብረታቸው አሰግድ ነው መሪያቸው አይደለ? ከአሰግድ አትበልጥም አንተ። አሰግድ አትቀበልም ካለ ነው
እንትን እንትን
Okay
አይደለ?
ሄሉዬ ፕሮግራም አያስቀይሩሽ። ርዕሳችን ስለ ኢየሱስ ክርስቶስ ልናወራ ነው። ልሳን ይዘን አልገባንም። ፕሮግራም እንዳያስቀይሩሽ በደንብ እንነሳባቸዋለን።
ታዲያ እና ለምን ልሳን ሄደህ ትገባለህ? እኔ እኮ ለመታወቅ ነው አንተ የፈለግከው።
Point ነው የምንመጣው።
እናውቅሃለን፣ ታውቀሃል። በቃ እስቲ ወደ ዋናው አንድ ነጥብ ላይ እናውራ እስቲ።
ኧረ እባክህ እባክህ፣ እሱ አስተማሪ ነው። እባክህ እባክህ።
ኧረ እኔ እንደዚህ አስተማሪዎች ጋር እኮ ተነጋግሬያለሁ።
ምነው ተነሳብህ ዛሬ? ጠፍተህ ነበር።
እንደዚህ ለምን ነው?
እኔ ጴጥሮስ ነው እየመለስኩለት ያለው። እሺ ነገር አይደለም እንዴ ስትባሉ አታወሩ።
እሺ ስለዛኛው እናውራ ካለ በዛኛው ላይም ማውራት አልቻለም።
ጥምቀት ላይ ይወራል። ሰንዶስ ጥምቀት ላይ ነው ልታወራ የፈለከው አይደል? ቅድም ተጠምቀሃል ብለህ
ጴጥሮስ
እሺ ስለ ጥምቀት የሚያወራ ስለ ጥምቀት ከሆነ እኔ ጋር እናውራ።
ጴጥሮስን ነው የማወራው።
ጴጥሮስን እሺ።
እኔ ጋር ስለ ጥምቀት እናውራ።
አላወራክም። ጴጥሮስን ነው የማወራው። አንተን አልፈልግም።
ስለ ጥምቀት እኔ ጋር እናውራ።
ስለ ኢየሱስ ነው ከአንተ ጋር የማወራው። ስለ ጥምቀት
ስለ ኢየሱስማ ባህሪ ስልህ ወጥተህ ሩጠህ ደግሞ ጸሎት ጸለየ ትላለህ። ስለ ባህሪ ስነግርህ እምቢ አለ።
እኔ ከአንተ ጋር የማወራው ስለ ኢየሱስ ነው። ከጴጥሮስ ጋር ስለ ጥምቀት አወራለሁ።
እና እሺ አውራ ባህሪ ያልኸውን ኢየሱስ ክርስቶስ የባህሪ ልጅ አይደለም ብለህ
እሺ ቆይ ተራ ወረፋ ይጠይቁ። ውሃ ልንቀዳም ስንል ወረፋ ጠብቀን ይጠብቁ። ጴጥሮስን ላወራ።
ይሄኛው እኮ የእንትን የእንትን
አረ ላውራው፣ ልጁን ከስር ያለውን ልጅ ላውራው። እርሱ ይጠብቁ። እመጣለሁ። ይሄን ያህል እንዳጓጓት አላወኩም፣ ግን እመጣለሁ። ይጠብቁኝ። ቆይ።
ሰንድሮስ አውራው።
Born again ቆይ እድል ስጠው ከሱ
አንተን ነው የማወራው።
አይ እኔ ጋር እናውራ፣ እኔ ጋር እናውራ።
ሰንድሮስ አዳምጠኝ፣ አውራው born again አውራው። እሱ እንድታወራው ነው የምፈልገው።
አንተ አልዳንክም እንዴ ተጠምቀህ?
የወንጌል አማኝ ስለሆነ እሱ አውራው፣ እሱ በደንብ ያወራሃል።
ቆይ እሱን ላስወጣው። አንተ ስለ ጥምቀት ነው። አንተ አልዳንክም ተጠምቀህ?
ወዴት ነው የምታስወጣው?
ተጠምቀህ አልዳንክም?
ለምን አስወጣኸው ነው የምልህ።
አንተ ተጠምቀህ አልዳንክም ወይ?
እንዴ?
ምን አገባህ ስለኔ? ያገባሃል?
ጴጥሮስ ስርዓት ያዝ። ኧረ በፈጠረ ዛሬ ምን ሆናችሁ ነው ሁለታችሁ?
ቆይ አንዴ ዱላ ልስጥ በእናትህ። እኔ አጠገብ ዱላ
ኧረ ጴጥሮስ ግን ማለት ይሄ ነው የእናንተ ክርስትና? ወንጌል እንደዚህ ነው የምታስተምራችሁ እ?
ዱላ ልስጥ።
ጴጥሮስ
ምን መሰለሽ፣
ወይ አዳም ወይ አዳም ጉዳ በላ።
ይኸውልህ አንድ ርዕስ ሊኖራችሁ ይገባላ።
እኔ እንጃ
አሁን የጠየቅኩህን አትመልስም።
አንድ ርዕስ
ስለ ርዕስ ልታስተምረን ከሆነ በእናትህ ቆየን። አሁን አንተ ተጠምቀህ ድናል ወይ? ስለ ጥምቀት ድህነት ንገረን።
አንተ መጀመሪያ ስለ አንተ ንገረኛ።
ተጠምቀሃል?
አንተ ተጠምቀህ ድነሃል? በቃ እንደዚህ አንተ እንደዚህ እኮ ነው እያልክ
Mute ዙ 23 አንተ ግባ ወንድሜ። እነዚህ እንኳን የዞረባቸው ነው። ስለ ጥምቀት ከአንተ ጋር ላወራ። ዙ 23።
ዙ ስትፎክር ነበር comment ላይ፣ እስቲ ክፈት አሁን።
አይ ከኔ ጋር ያወራል፣ አይቼዋለሁ። አስለቀስ ነው ይሉኛል። እኔ ይኸው እስካሁን ድረስ እንደሳኩ ነው። ሄሉ እንደምታየው ነው እንግዲህ የት እንደማለቅስ ጌታ ያውቀው። የወደፊቱን ከሆነ እየተነበዩልኝ ካለው ይተነሳ ይሁን ይሄ ነገር እዚያው የያዝላቸው ጌታ።
ዙ ኧረ ስትፎክር አልነበር ወንድማችን፣ ክፈት። ዙ ሰንድሮስን እጨምቃለሁ እያልከን ነበር እና እስቲ ክፈተው፣ ጨመቅልን እስቲ ዙ። ኧረ በእናትህ።
Born again ይግባ፣ እሱ ይሻለኛል እኔ መሰለኝ። እንደውም ደግሞ follow አልመልስልህም። አይገርም። ሌሎቹ በቃ ፈሩ፣ ዋናቸው ተመታ መሰለኝ።
ናግባ
ለምን ነው የምታስወጡን?
አይ እንዳይደረግ confidence እንዲሰማቸው ነው።
ይህን እኮ ጥሩ አይደለም።
ታላቃችን ባለበት መዳናችን አናወራም ስላሉ
ሰው በማስወጣት ሳይሆን ቁጭ ብሎ በማውራት ነው።
ለእሱ እኮ አይደለም born again ዬ፣ እኔ ነኝ መልሼ አስገባት።
አይ
አይ ታላቅ ባለበት አናወራም ሲሉ ከከበዳቸው ዝቅ አድርጌያቸው ነው፣ ስለ መዳናቸው እንዲያወሩ ብዬ ነው። እሺ ይቀጥሉ። እርስዎ ተጠምቀው ድነዋል?
ይኸውልህ ሴንድሮስ፣ ይኸውልህ አሁን አንተ አዋቂ አዋቂ ለመምሰል ብለህ መከራህን አትጋጋጥ።
አሁን ወደ ጥያቄ ልግባ። እርሱን ተውኩትኝ። ተጠምቀዋል ወይ?
ቀጥ ብለህ በስርዓት አውራ። አዋቂ ለመምሰል ብለህ ከሆነ ብዙ አዋቂዎች አሉ
እሺ
ጥያቄ ተጠይቀሃል።
በምድር ላይ ወንድማችን።
ጥያቄ
ከዚህ በኋላ ወለም ዘለም ሳልል እጠይቆታለሁ። ተጠምቀው ድነዋል?
በቃ በስርዓት ስለምን ነው የምታወራው? ስለምን ነው ማውራት ይፈልግ?
በጥምቀት እርሶ ድነዋል?
በቃ ስለ ጥምቀት፣ ስለ ጥምቀት።
እሺ።
ዙ 23 አላወራ ስላልክ ነው የወጣኸው። ሰንድሮስ
ስለ ጥምቀት ነው የምናወራው። አንተም ትጠይቀኛለህ፣ እኔም እጠይቅሃለሁ።
አዎ
በዛ እናውራ።
የጠየቅኩትን ከመለሱ በኋላ እሺ፣ ያው ዛሬ እኛ ስለሆነ የምንጠይቃችሁ ይመልሱ።
ችግር የለም። አንተ ብቻ ከጠየቅክማ ሌላ ነው። አንተም ትጠይቀኛለህ፣ እኔም እጠይቅሃለሁ።
ብዙ ማስፈራሪያ እየጣሉብኝ ነው። እባክዎትን እየፈራሁ ስለሆነ
ኧረ ምንም ያስፈራ ነገር የለም። ያስፈራህም የለ፣ አትፍራ። አይዞህ፣ ሰብሰብ አድርገህ አቅምህን ኮፍያህንም አስተካክለህ ጀምር።
አይ ለእንትን ነው። አይ እኔ ለነፍሴ እፈራለሁ። ነገ እዚህ live ላይ ካልመጣው ገለውኛል ማለት ነው። በእውነት live ላይ በሰዓቴ ካልገባው ገለውኛል። እያስፈራራችሁ ነው።
እችች psychoanalysis አትስራባት። ዝም ብለህ አንተ አሁን ወደ ዋናው ግባ።
አሁን ተጠምቀው ድነዋል ወይ ጥያቄ።
እኔማ ተጠምቄ አምኜ ተጠምቄ ነው። አንተ አምነህ ተጠምቀሃል?
እግዚአብሔር የተመሰገነ ይሁን። እኔም አምኜ ተጠምቄ ነው የዳንኩት።
አምነህ ተጠምቀሃል ወይ ነው
ግን አሁን እርሶ መች ጥያቄ ጨረሱ?
ጠይቀህን ቀጥታ። እኔ አዎ አምኜ ተጠምቄያለሁ አሉ። አንተም ቀጥታ
ኧረ እኔ ጩኸቴን ቀሙኝ ማለት ይሄ እኮ ነው። ጩኸቴን ቀማችሁኝ።
ተረቱን ተወውና ይኸውልህ ቀጥታ አድርገህ ተናገር። እኔ ተጠምቄያለሁ።
ኧረ ጩኸ እንኳን ሰው ይድረስልኝ።
ቦርና ግን አንተ ኧረ ዛሬ ምን ሆነህ ነው?
መጀመሪያ ጩኸቴን አስጨርሱ።
እግዚአብሔርን ጠፍቶ ነው፣ ጠፍቶ 3 ቀን በ4 ቀን ነው።
አይ
ምን ሆነህ ነው ጠፍተህ ነው የመጣኸው? እንደ መጥፋት ደግሞ ምን ነው ባህሪ ሁሉ ኪውር ብሎ መጣ።
ኧረ እኔ ምንም አልሆኑም። ጮክ ብዬ ስለተናገርኩ ይሆናል እንጂ እኔ ምንም እንትን አላልኩም።
አትጩህ። ቡና አልጠጣህም እንዴ?
ምክንያቱም እሱ ምን መሰለሽ፣ እኔ አሁን እንደዚህ የምናገረው አሽሙር ስለሚናገር በትህትና የሚያወራ ከሆነ ችግር የለውም።
ቡና አልጠጣህም? ምግብ አልበላህም እንዴ? ብሶት
እግዚአብሔርን ያው መድኃኔዓለምን ይኸው born again እንደው መድኃኔዓለምን ብዮታለሁ።
በአሽሙረኛ የሚያወራ ከሆነ ግን አሽሙር በጣም ሞልቶናል።
አሁን እኔ የምጠይቀው ጥያቄ በአሽሙር አይደለም፣ እግዚአብሔር ምስክሬ ነው። ግን አሁን
አሽሙር ነው። እኔ ይገባኛል። በእናትህ ይሄ በደንብ ነው የሚገባኝ።
ጌታን እያልኩት እግዚአብሔርን ይመኑኝ፣ እግዚአብሔርን በእውነት ጌታ እሺ፣ አዎ አሁን
ከሆነች እሺ፣ አንተ ተጠምቀህ አምነህ ተጠምቀህ ነው ሄዳ ነው።
አይቀሙኝ። ኧረ በመድኃኒዓለም እኔ
እሱን አትጠይቅ። Born again መጀመሪያ ተጠየቀ። አንተ ይጠይቅና በኋላ ትጠይቀዋለህ።
እኔን ጠየቀኝ እኮ አዎ አልሁት። አምኜ ተጠምቄያለሁ።
ይጠይቅ መጀመሪያ።
መጨረስኩ መጨረስኩ።
እየጠየኩት ነው።
ቆይ ይቀጥላ ጥያቄው።
Step by step ነው የምንሄደው። ይሄን ጨርስልኝ።
ኧረ መጀመሪያ ልጨርስና የእርሶን የመጠመቅ የመዳን ትምህርት ያስተምሩን። እኛ ለመዳን የእርሶ ትምህርት እየጠየቅኖት ነው። አሁን ስለ ኢየሱስ ክርስቶስ ስለ ጥምቀት በደንብ አድርገው ያስተምሩን።
እኔ አምኜ ተጠምቄያለሁ አልኩ እኮ።
ለምን ተጠመቁ? የሚቀጥለው ጥያቄ ለምን ተጠመቁ?
ጠየከኝ። አምኜ ያመነ ሰው ሐዋርያትን እንደላካቸው
ለምን ተጠመቁ ነው።
ስላመንሁኝ።
ባይጠመቁስ?
ኢየሱስ ክርስቶስን ስላመንሁ።
አሁን ጥያቄው አምነው ባይጠመቁ ኖሮ ምን ይሆኑ ነበረ? ነጥቡ ይሄ ነው። ሄሉ ሰምተሻላ? እና ሐኪም ምናምን አምነው ተጠምቋል፣ ችግር የለብንም። ባይጠመቁስ ኖሮ ምን ይሆኑ ነበረ ነው አሁን ጥያቄያችን።
አቶ መንገሻ
እሺ ብዬ ነው ለካ።
መልስ። አትጮህ፣ መልስ።
በምን ምክንያት ነው የማልጠመቀው? ንገረኝ እስኪ ወንድሜ፣ ለምን ነው የማልጠመቀው?
እርሶ ተጠምቋል። እኔ ስለ እርሶ አላልኩም። እርሶማ ስለተጠመቁ ይሄ ጥያቄ አይመለከቶትም። ግን አንድ ሰው አምኖ ባይጠመቅ ምን ይሆናል?
በምን ሁኔታ ሆኖ ነበረ ነው ያልኩኝ እኔ። ሰውየው ለምሳሌ
አምኖ መዳን ይኸውልህ፣ ላስረዳዎት።
ለምሳሌ ቆይ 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 ጠይቀኸኛል።
አሁን ይሄ እርሶን የሚመለከት አይደለም። እርሶ አምኖ ኧረ ላብራራ እርሶን አይመለከትም።
አዎ በቃ ጠይቀኸኛል። አልፈልግም አልፈልግም ማብራራት።
እርሶ አምነው አይደለም፣ እርሶ አምነው ተጠምቋል። ይሄ እርሶን የሚወክል አይደለም። ግን አንድ ሰው አምኛለሁ ለመዳን ማመን በቂ ነው አልጠመቅም ቢል ምን ይሆናል ነው።
እሺ ለምሳሌ አንድ ሀሳብ አንስቼ ልናገር።
መልሱ
ለምሳሌ አንድ ሰው እንዴ ልናገር እንጂ ምላሴ ላይ እየቆምህ እኮ አላናገረኛል።
መልሱን አንድ ሰው አምኛለሁ ለመዳን ማመን በቂ ነው ከዚህ በኋላ አልጠመቅም ቢል ምን ይሆናል?
መልስ ነው የምናገረው እኮ እኔም መልስ ነው እኮ እያወራህ ያለው መልስ ነው። ለምሳሌ አንዲት እህት አረብ ሀገር ብትሄድ ወይም አውሮፓ ወይም ሩቅ ምስራቅ ብትሄድ
እሺ አላልኩም አላልኩም። ስለ እንደዚህ አይነት ጥያቄ አልጠየኩም። አንድ ሰው አምኖ አልጠመቅም ቢል ምን ይሆናል? አረብ ሀገር ስለሄዱ ሴቶች አልጠየኩም።
አልጠመቅም አይልም። መጀመሪያ አላመነም። በቃ ይህ ሰውዬ ወዳጅ አላመነም፣ አላመነም፣ አላመነም።
ምን ይሆናል? እኔ አላመነም አምኛለሁ አለ።
ያመነው እምነት ውሸት ነው።
ኢየሱስን አምናለሁ እያለ ነው። ኢየሱስን አምናለሁ እያለ አላመንኩም ትሉታላችሁ?
ሞቱን በሚመስል ሞት አዳምጠኝ። ይኸውልህ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ እተባበራለሁ እስካላለ ድረስ ፈቃደኛ ሆኖ ሊከተለው አልፈለገም። ይሄ ሰውዬ ተመልሷን አላመነም። ወዳጄ
እኔ ደግሞ ኢየሱስን ይኸውልዎት ሰውየው ደግሞ የሚለው ኢየሱስ ክርስቶስ አምላክ የዓለም ሁሉ መድኃኒት እንደሆነ አምናለሁ፣ ለመዳን ማመን ብቻ በቂ ነው፣ አልጠመቅም እያለ ነው።
ያውቃል ነው እንጂ አምናን አይደለም። ይሄ ሰውዬ እውቀት ነው እንጂ ያለው እምነት የለውም። እውቀት አለው።
እምነት አያድንም? እምነት አያድንም?
እውቀት ነው እያልኩ ነው። እውቀት አለው ግን እምነት ግን አላመንም። ኢየሱስ ክርስቶስን
ኢየሱስ የዓለም ሁሉ ጌታ እንደሆነ አምናለሁ፣ ግን አልጠመቅም። መጠመቅ ለመዳን ምንም ነገር የሚጠቅመኝ የለም አለ ይሄ ሰውዬ። ምንድን ነው የሚሆነው?
የሐዋርያትን ትእዛዝ አልተቀበለም። ወንድሜ ሂዱ እያስተማራችሁ እያጠመቃችሁ ደቀ መዝሙር አድርጓቸው ስለሚል ደቀ መዝሙር አይደለም ይህ ሰውዬ ሊከተለው አልፈለገም።
ምን ይሆናል? ምን ይሆናል? ምን ይሆናል? እኮ ይሄ ሰውዬ በክርስቶስ አምኖ ስላልተጠመቀ ምን ይሆናል ነው አሁን መልሱ። ይፈረድበታል፣ ይሞታል።
አላመነም። የሰውዬ አልጠመቅም ማለት አይችልም። አላመነም፣ መከተልም አልወሰንም።
መጠመቅ ለመዳን ምንም ነገር አይጠቅመኝም ብሎ ተናገረ። ይሄ ሰውዬ በማመን ግን ድኛለሁ አለ።
ስለዳነ ነው ስለዳነ ነው የሚጠመቀው። ስለዳነ።
ካልተጠመቀስ?
ካልተጠመቀማ ሰውየው back አድርጓን አልከተልህም ብሎ እምቢ ብሏል።
ስለዚህ አልዳነም። ስለዚህ አልዳነም።
በቃ ተመልሷል። ይሄ ሰውዬ back አድርጓል ማለት ወደ ኋላ ወደ ነበረው ወደ ዓለም ተመልሷል።
ተመልሷል አይደለም፣ መመለሱ ሳይሆን አልዳነም። አልዳነም
ወደ ዓለም ተመልሷል። አዎ
እኮ አልዳነም።
ሄደ በቃ። እምቢ አለ።
እሺ mute ያርጉ። እሺ እግዚአብሔር ይስጥልኝ። Mute ያርጉ። ሄሉ ከዚህ መልስ ምን ተረዳሽ?
ምንም የመለሰው ግልጽ አይደለም። አለ እምነቱ
አይ ተመለሰ አልዳነም ምን ያለ ኢየሱስን ቢያምንም ይሄ ሰውዬ አልጠመቅም ካለ አልዳነም አለ። ስለዚህ ይሄ ሰውዬ ኢየሱስን በማመኑ ነው ያልዳነው ባለመጠመቁ ነው?
አላመነውም፣ ኢየሱስንም አላመነውም።
አይ ኢየሱስን አምናለሁ አለ እኮ ይሄ ሰውዬ አምናለሁ።
አላመነም። ለምን ነው እኔ የምነግርህን እምቢ የምትለው?
አይደለም። እኔ አሁን ከሄሉ ጋር ነው፣ እርሶ የነገሩኝንማ ሰማሁ። ኢየሱስን አምኜ ድኛለሁ አለ ይሄ ሰውዬ። ነገር ግን ለመዳን መጠመቅ አያስፈልገኝም አለ። ምክንያቱም በማመን ነው መዳን የሚገኘው ብሎ ኢየሱስን አመነ። ይሄ ሰው ምን ይሆናል ስለው ካልተጠመቀ back አድርጓል አለኝ። Back ማለት ወደ አላመነም፣ በቃ አልዳነም ማለት ነው አሉ።
አሕዛብ ሆኗል አለ።
ስለዚህ በእምነት ሳይሆን ይሄ ሰውዬ ምን ባለመሆኑ ነው ያልዳነው? ባለመጠመቋ።
ባለመጠመቋ።
ስለዚህ መጠመቅ ያድናል ማለት ነው።
ያድናል። ጥምቀት ያድናል።
የእናንተ ነው እንደምታስተጋቡት።
አይደለም፣ አንተ እኮ ያልከኝን እኮ ነው። ሌላ እኮ ርዕስ
ምስክርነታችሁ ደግሞ እሷ አንተ ስጠይቃት እሷ አዎ ያድናል ምናምን ትላለች። ይሄ
እሺ ቆይ፣ ይሄ ሰውዬ ባለመጠመቁ ነው ባለማመኑ ነው ወደኋላ የተመለሰው? Born again?
እሺ።
ራሱ ይመልሱት። እሺ።
እሺ፣ እኔ እንድመልሰው ከፈለግ ይኸውልህ፣ መጀመሪያ ሰው በክርስቶስ ኢየሱስ ሲያምን ሊከተል ነው።
ገባኝ።
ሲያምን መስቀሉን ሊሸከም ነው።
ትክክል።
ስለዚህ ይሄ ሰው አምኖ ሲከተል ሐዋርያትን እንዳላቸው ያመኑትን እየተማሩ እንዲጠመቁ ባለው መሰረት እከተላለሁ ያለ ደቀ መዝሙር የሚሆን ሰው ይህንን ያደርጋል። ይጠመቃል፣ ስጋና ደሙን ይወስዳል፣ በመልካም ስነ ምግባር እንደ እግዚአብሔር ቃል ይኖራል።
ትክክል፣ ትክክል። ምንም ስህተት የለውም። እስካሁን የተናገሩት የማምንበት ነው። አሁን ይሄን የተናገረው ሰውዬ በእምነት ነው የሚዳነው፣ በመጠመቅ አይደለም። ስለዚህ ለመዳን መጠመቅ አያስፈልገኝም ካለ ምን ይሆናል ነው አሁን ጥያቄው። በኢየሱስ አምናለሁ ግን መጠመቅ normal ለእኔ ምንም የሚያመጣው value የለም ካለ ምን ይሆናል? ይድናል?
የቤተ ክርስቲያን አባል አይደለም። ይሄ ሰውዬ በክርስቶስ ኢየሱስ ትእዛዝም አልተከተለም፣ አላመነም።
በጣም አሪፍ። ስለዚህ ይሄ ሰውዬ ክርስቶስን አምኛለሁ ብሎ ቢመጣም አልጠመቅም ስላለ
ውሸቱን ነው። በአፉ ነው ያለው። በአፉ የሚላቸው እኮ እነዚህን ነው።
ቆይ ቆይ፣ Born again ከእርሶ ጋር ምንም አሁን ተቃርኖ የለኝም እኮ።
እነዚህን በአፋቸው ይናገራሉ፣ በስራ ክደውታል የሚባሉ።
እርሶ ያሉትን እኮ እርሶ ያሉትን ነው። ስለዚህ ይሄ ሰውዬ ክርስቶስን አምናለሁ አለ። ክርስቶስን ሊከተል መጣ። በክርስቶስ አምኛለሁ አለ። ስለዚህ በክርስቶስ አምኛለሁ ካለ በማመን ይዳናል ሄዱ። ስለዚህ ይሄ ሰው አምኗል፣ so ድኗል አይደለ? በእነ born again ትምህርት፣ በሌሎች ወንድሞቻችን ትምህርት በክርስቶስ ያመነ ሁሉ የዘላለም ሕይወት አግኝቷል አለ። ይሄ ሰውዬ ግን ለመዳን ምንም ነገር የማይጠቅመኝ normal ለመካፈል ያህል ብቻ ነው ጥምቀት የምጠመቀው። ሰው ለምንድን ነው የምጠመቀው? አልጠመቅም፣ መዳኔን አያጎለውም ካለ ይሄ ሰው ይድናል ወይ ብዬ ነው የጠየቅኳቸው። አይ አልጠመቅም ካለ ይሄ ሰው አይድንም አሉኝ። ስለዚህ ይሄ ሰውዬ አሁን ያልዳነው ባለመጠመቁ ነው ባለማመኑ ነው? አምኗል already። ስለዚህ ባለመጠመቁ ግን ምን ሆነ ማለት ነው? አልዳንክም እያለው ነው born again እኮ። ስለዚህ ለመዳን ምን ያስፈልጋል? ማመን ብቻ ሳይሆን ምን ያስፈልጋል እያለን ነው? መጠመቅ። ይሄ እኮ ነው መልሱ። አይደለ?
እሺ፣ Logic ኡን እንተወውና መጽሐፍ ቅዱስ ላይ እያመጣን ቆይ ቆይ
Logic እኮ አይደለም። ኧረ ይሄ logic አይደለም። ኧረ ይሄ logic አይደለም።
Logic ነው፣ logic ነው ወንድሜ።
ኧረ በስመ አብ።
መጽሐፍ ቅዱስ ላይ logic አይሰራም።
ኧረ በጌታ ስም።
ሲሆን እምነት ብቻ የሚለው ፈረሰ ማለት ነው።
አልፈረሰም። እናንተ ማፍረስ ትችላላችሁ፣ መብታችሁ ነው።
አላልንም። እርስዎ ነው ያፈረሱት። እኔ ከእርሶ ከተናገሩት ውጭ ተናግሬያለሁ።
ላንብብ እስቲ ይሄንን ላንብብ። እኔ መጽሐፍ ቅዱስ ላንብብ።
አሁን ያልኩት ላይ ቅሬታ አሎት?
እኔ ይሄ ሰው መጀመሪያ ያመነ ሰው እከተላለሁ ሲል፣ እከተላለሁ ኢየሱስ ክርስቶስን እከተላለሁ ሲል ደቀ መዝሙር ነው የሚሆነው። ደቀ መዝሙር ለመሆን ደግሞ በጥምቀት
ኢየሱስ ክርስቶስን የሚከተለው አምኖት ነው ሳያምነው ነው?
አምኖ ነው የሚከተል።
ኢየሱስን ያመነ ይድናል አይድንም?
ይድናል።
ይሄ ሰውዬ ካመነ በኋላ አልጠመቅም ቢል ድህነቱ አብሮት አለ ወይስ ይጠፋል ድህነቱ?
መጀመሪያ ይሄንን አልጠመቅም ካለ
አምኛለሁ ብሎ ከተከተለ በኋላ አልጠመቅም ቢል ይሄ ሰው ይድናል ይሞታል?
ወደኋላ ተመለሰ፣ ተመለሰ ሰውየው።
ስለዚህ አልዳነም ማለት ነው እኮ አይደለ? Born again?
ተመለሰ። አዎ በቃ ተመለሰ። አልፈልግም አለ።
እኮ አልዳነም ማለት አይደለ እኮ አልዳነም ማለት ነው።
መተባበር መከተል መከተል አልፈልግም ካለ ምንድን ነው የምትለው?
ይሄ ሰው አምኖ አልጠመቅም ስላለ ተመለሰ ወደኋላ።
አልከተልም አለ። በቃ አንድ ሰው ተከትሎ ሄዶ እንዲህ ከሆነ አልፈልግም ብሎ ከተመለሰ ምን ትለዋለህ? ተመለሰ።
አልፈልግም ያለው መጠመቅን እንጂ ክርስቶስን እኮ አይደለም። ይሄ ሰው መጠመቅ ነው አልፈልግም ያለው እንጂ
ክርስቶስን አልፈልገውም ነው እኮ። ደቀ መዝሙር ሆነ የምትከተለው ከሆነ በጥምቀት ነው የምትሄደው።
በሌላ ቋንቋ አዎ፣ በጣም በጣም አሪፍ ትክክል። አዩ፣ አልጠመቅም ማለት ክርስቶስን አልፈልግም ማለት ነው። ምክንያቱም ክርስቶስን አካል ለመሆን የግዴታ መጠመቅ አለበት። ያልተጠመቀ ሰው የክርስቶስ አካል አይሆንም። የክርስቶስ አካል ያልሆነ፣ ጥምቀት ያላገኘ አይድንም። እምነት ብቻ አፈር ድሜ ይበላል ማለት ነው። በእምነት ብቻ መዳን የለም። ጨዋታው ይሄ ነው። ይቀጥላል። ሌላ ጥያቄ እንቀጥል። እምነት ብቻ ገደል ገባ። አጻፉ ከስር።
ነጥብ ያዙ። ነጥብ ዛሬ ነጥብ እያስጣል እንሄዳለን። ሌላ ሩቅ ክርክር አያስገባንም። እንቀጥል እንቀጥል። Born again ይቀጥል። ሌላ ክፍል ላይ ልሳን ቅድም
እኔ አይደለም አይደለም፣
ጥምቀት ብቻ፣ ከዛ ወዲያ እምነት ብቻ ገደል ገባ። እሺ እንቀጥል። ሌላ
ቆይ አዳምጠኝ ዝም ብለህ። አንተ የምትጠመቀው ምን ለመሆን ነው?
ሌላ ወይ ይሄ ቀላል ነው። ሮሜ ምዕራፍ 6 ቁጥር 4 ላይ በሞቱ ከክርስቶስ ጋር አንድ ልሆን ዘንድ በትንሣኤው ከእርሱ ጋር ልተባበር የዘላለም ሕይወት ላገኝ።
ንገረኝ።
ኧረ ቀላል ነው ይሄ። ዳግም ከመንፈስ ቅዱስ ልወለድ
ቀላል ካልህም በስርዓት ንገረኝ። ችግር የለም።
ጠየቁኝ።
በስርዓት።
ያው ዳግም የእግዚአብሔር ልጅነት ላገኝ፣ ምክንያቱም ዳግም መወለድ ስላለብኝ አንድ፣ ሁለተኛ በጥምቀት ከክርስቶስ ሞት ጋር ኧረ ቆይ እንዴ ጠየቁኝ ላስረዳ።
ቆይ አንዴ የምጠይቅህን አንዴ አንዴ አንዴ
እኔ እኮ ችግር
ለኃጢአት ስርየት ነው የምትጠመቀው? ንገረኝ።
Born again አንዴ ሀሳቡን ይጨርስ።
ኧረ ልመልስ። ጠየቁኝ፣ ለምን ትጠመቃለህ አላሉኝም? ሮሜ ምዕራፍ 6 ቁጥር 4 በሞቱ ሞቱን ልመስል ከትንሣኤው ጋር ከክርስቶስ ጋር ልተባበር።
በስንት ዓመት ነው የተጠመቀው?
ውይ፣
ጨርስልኝ ዝም ብለህ። በስንት ዓመት ነው የፈለግ?
በ40 ቀን።
በ40 ቀን ኃጢአት ነበረብህ?
የምን ኃጢአት?
እንጃ በጥምቀት የሚነጻ ኃጢአት ነበረብህ?
እኔ በተጠመኩበት ሰዓት ላይ የሰው ልጆች ሁሉ ከኃጢአት ነፃ ወጥተው ነበረ። ክርስቶስ ነፃነት ሰጥቶ
ታዲያ እና የዛን ጊዜ ምንድን ነው ጥምቀቱ ምንድን ነው የሚያደርግልህ?
ከክርስቶስ ጋር አንድ ልሆን ጳውሎስ እንዳስተማረኝ አካሉ ልሆን።
ስለዚህ ለኃጢአት ስርየት አይደለም የተጠመቀው።
ከክርስቶስ ጋር አንድ ልሆን።
ለኃጢአት ስርየት አይደለም ወይ ነው የምልህ።
በ40 ቀን የትኛውን ኃጢአት ሰርቼ ነው ለኃጢአት ስርየት የማደርገው?
ስለዚህ ለኃጢአት ስርየት አይደለም አንተ የተጠመቅከው።
እኔ ከክርስቶስ ጋር አንድ አካል ልሆን የትኛውን ኃጢአት ነው እኔ በጥምቀት
ለኃጢአት ስርየት አይደለም የተጠመቅከው ነው ያልኩህ። አዎ በለኝ ወይ አይደለም።
ከክርስቶስ ጋር አካል ልሆን ጳውሎስ እንዳስተማረኝ እንዴ።
ስለዚህ ለኃጢአት ስርየት አይደለም የተጠመቅክ።
ኧረ በመድኃኒዓለም ስም ከክርስቶስ ጋር አካል ልሆን በ40 ቀን
ለምን አወቅለኝ እኮ አካል ነው እንጂ ለኃጢአት ስርየት ብለህ አልተጠመቅክም።
ኧረ ስሜን እራሱ አላውቀውም እንኳን ኃጢአት ምን እንደሆነ የዛን ሰዓት።
Okay። ስለዚህ አንተ ለኃጢአት ስርየት አልተጠመቅክም ማለት ነው። አሁን
በ40 ቀኔ ገና ተወልጄ በ40 ቀኔ ስሜን እንኳን አላውቀውም። እናቴ ምን አይነት መልክ እንዳላት አላውቅም።
እሺ፣ ሳታምን ነው የተጠመቅከው።
የትኛውን ኃጢአት
አንደኛ ለኃጢአት ስርየትም አይደለም አምነህም አይደለም።
አይ፣ No, ችግር የለውም።
አንተ ያመኑ ሰዎች ናቸው የሚከተሉት።
እሺ ችግር የለውም። እስራኤላውያኖች በስምንተኛ ቀን ሲገረዙ የእግዚአብሔር ልጆች ይሆኑ ነበረ። ጥምቀት ደግሞ የመገረዝ ምትክ ናት።
ማን ነው? የት ላይ ነው ምትክ ነው የሚለው?
የኦሪቷን ግዝረት የግዝረቷን ይኸውልሽ፣ የኦሪቷን ግዝረት የሰረዘችዋ ጥምቀት ናት። ስለዚህ የኦሪቷን ግዝረት የምትሰርዝ ከሆነ በኦሪት ሕግ በስምንተኛ ቀን አንድ ሕፃን የእግዚአብሔር አካል ይሆን ነበረ። ያ ልጅ ታዲያ ስለ እግዚአብሔር አውቆ ነው አስተምሮት ነው የገረዙት? እንቀጥላለን። ሌላ ጥያቄ። ሕፃናትን ወደ እርሱ ሲመጡ ሐዋርያት ከለከሏቸው።
ቆይ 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 ወንድማችን የት ነው የምትሮጠው ግን?
ሕፃናት ወደ እርሱ ሲመጡ ሐዋርያት ከለከሏቸው።
ኧረ አትሩጥ፣ ቆይ እስኪ ተረጋጋ፣ ያዝ አድርገው።
ክርስቶስ ተቆጣና ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ።
ቆይ ቆይ እኔ ስለ ግርዘት አልጠየቅኩም።
እነዛ ሕፃናት ስለ ክርስቶስ ወንጌል ተሰብኳቸው ነው አይደለም?
አድርጉኝና እኔ ቀስ ብዬ አወራለሁ ወንድሜ፣ ቀስ ብለን እየተደማመጠን እናወራለን። ለሰዎች የሚሆን ለጆሮአቸውም እንዲመጥን አድርገን እኔ የጠየቅኩህ አይ ወደሚቀጥለው አልሄድም።
ወደሚቀጥለው ጥያቄ።
ስለ ጥምቀት አይደል የምናወራው? ጥምቀት እሺ፣ ጥምቀት ሳይጠመቁ ሰዎች የእግዚአብሔር መንፈስ ቅዱስ ሊቀበሉ ይችላሉ አይችሉም?
ምን አልከኝ?
ጥምቀት ሳይጠመቁ መንፈስ ቅዱስ ሊቀበሉ ይችላሉ ወይስ አይችሉም?
ያለ ጥምቀት?
አዎ ከጥምቀት
እግዚአብሔር አምላክ ስራውን አቁሞ አያውቅም። በደንብ ሊቀበሉ ይችላሉ።
Okay። ስለዚህ ስጦታንም ይቀበላሉ።
በደንብ አድርገው ይቀበላሉ።
እነዚህ ሰዎች ድነዋል? አምነዋል? ድነዋል?
ይድናሉ። መንፈስ ቅዱስ ወደ እውነተኛ መንገድ የሚመራ አምላክ ስለሆነ።
እኮ አሁን አንድ ሰው መንፈስ ቅዱስ ከተቀበለ ይሄ ሰው ድኗል? ሳይጠመቅ
መጥምቀ መለኮት ቅዱስ ዮሐንስ ተጠምቆ ነው መንፈስ ቅዱስን የተቀበለው?
ሳይጠመቅ ድኗል ወይ ነው ያልኩህ። ቆይ ቆይ አንዴ፣ ሳይጠመቅ ድኗል?
ዮሐንስ አጥማቂው ተጠምቆ ነው ወይ መንፈስ ቅዱስን ያገኘው? የማጥመቅ ስጦታ ከየት አገኘ?
እኔ እሱ ጋር አልሄድኩም። እሱ ጋር አልሄድኩም። እኔ ሰዎቹ
ጥያቄ እኮ ይሄ ነው እኮ። መጽሐፍ ቅዱሳዊ መልስ ነው። ዮሐንስ ያጠመቀው ከመንፈስ ቅዱስ በመንፈስ ቅዱስ ተመርቶ የነበረው ተጠምቆ ነው።
ዮሐንስ ገና በትንቢት ተነግሮለት የመጣ ነው። እሱ ጋር አንሄድም። እሱ ከእናቱ ማህፀን ጀምሮ የተለየ ሰው ነው።
ማለት
አሁን ዮሐንስ ተጠመቀ የሚል የለም።
ሳይጠመቅ እንዴት መንፈስ ቅዱስ አደረበት? ሰው አይደለም እንዴ?
ዮሐንስ አጠመቀ እንጂ ዮሐንስ ተጠመቀ የሚል መጽሐፍ ቅዱስ ላይም የለም። የሌላ
ስለዚህ ሳይጠመቅ እንዴት የመንፈስ ቅዱስ ስራ እሱ ላይ ይሰራል?
ዮሐንስ አጥማቂው ተጠመቀ የሚል የለም።
ወንድማችን ሳይጠመቅ እንዴት የመንፈስ ቅዱስ ስራ አገኘ?
ቦርንዬ ሳትጮህ መጠየቅ ትችላለህ?
እሺ እንደዚህ እናድርግ።
ቦርንዬ ሳትጮህ ጠይቅ፣ ቀስ እያልክ ጠይቅ።
እሺ አሁን እኔ የምጠይቀው አንድ ነገር ነው።
ጠይቅ አይደለም ግን አትጮህ።
መንፈስ ቅዱስ ሰዎች ሳይጠመቁ ያገኛሉ ወይ ብዬ ስልህ አዎ ካል እነዚህ ሰዎች ድነዋል? አዎ።
አዎ።
ሳይጠመቁ
አዎ፣ መጥምቀ መለኮት ቅዱስ ዮሐንስ ሳይጠመቅ ነው የመንፈስ ቅዱስ
እኔ ስለ መጥምቁ ዮሐንስ አይደለም የጠየቅኩ፣ ሰዎቹ ነው ያልኩ። ሁሉም ሰው ሳይጠመቅ።
ዮሐንስ ሰው አይደለም እንዴ? እንስሳ ነው እንዴ እሱ?
ዮሐንስ ከክርስቶስ ኢየሱስ በፊት ነው የመጣው። ኢየሱስን የሚያጠመቀው እሱ ነው። እሱ የንስሐ ጥምቀት ነው። አሁን እኔ ማወራ
ስለዚህ ዮሐንስ ሰው አይደለም ወይ? መንፈስ ቅዱስ ስራ ያቆመበት ጊዜ አለ እንዴ? የሰው ልጆች ከተፈጠሩ ጀምሮ መንፈስ ቅዱስ ስራ ላይ ነው ያለው። የጠየቁኝ መንፈስ ቅዱስ ወይ
ጥምቀት አዲስ ኪዳን ላይ አዲስ ኪዳን ነው። ብሉይ ኪዳን የሌለ ነገር አናውራ። አዲስ ኪዳን ነው እኔ እያወራ ያለው።
እሺ፣ ቆርኔሌዎስ መንፈስ ቅዱስ ያናገረው ቆርኔሌዎስ ተጠምቆ ነው? በአዲስ ኪዳን ምን ችግር አለው? ቆርኔሌዎስስ እግዚአብሔር አምላክ እንትን ከእግዚአብሔር አምላክን ያመልካል ተብሎ የተጻፈ
እሺ አንድ ጥያቄ አንድ ላንብብልህና ተርጉምልኝ። እንደዚህ ይላል ሐዋርያት ሥራ ምዕራፍ 16 ላንብብልህ።
አትዙርብኝ፣ እኔ የጠየቅኩህን መልስልኝ።
እዛው ላይ ስለ ጥምቀት ነው ማወራ።
ቆርኔሌዎስ ጴጥሮስን እንዲያናግር መንፈስ ቅዱስ ያናገረው ተጠምቆ ነው ወይ?
አልተጠመቀም።
ሳይጠመቅ እንዴት መንፈስ ቅዱስ ቆርኔሌዎስን አናገረው?
እኮ ለዛ ነዋ። እኔ እኮ ያመነ ሰው ስለሚድን ከጥምቀት በፊት የእግዚአብሔር መንፈስ በእነሱ ላይ ሁሉ ስለሚፈስ ምዕራፍ 10
ቆርኔሌዎስ ታዲያ ሳይጠመቅ በፊት ድኗል የሚል እዛ ላይ ጽፏል። እንዲድን እኮ ነው ጴጥሮስ እንዲያጠምቀው የተላከበት።
የት ላይ ነው እንዲድን አጥምቀው ያለው?
ይኸው እዛው ላይ ማየት ይቻላል። ሶስት ሰዎች
ቃል በቃል አሳየኝ። ቃል በቃል እንዲድን ይኸው ዛሬ ኦርቶዶክስ ነጠላዬን ይዤ ዛሬ እንዲድን አጥምቀው የሚል አሳየኝ።
አንፈልግም።
አሳየኝ።
የሚረብሸን ሰው እንዲመጣ አንፈልግም። እኛ በስነ ስርዓት አንፈልግም።
አሳየኝ። አሳየኝ።
እንዳትመጣ፣ እዛው ተመችቶናል ያለህበት እዛ ባለህበት።
እንዲህ ምን ሆነ ነው?
ኧረ ጭራሽ እንዳትገባ።
ዛሬ ነው የምልህ፣ ዛሬ ዛሬ።
ኧረ እኛ ቦታ ጠቦናል። እግዚአብሔር ሌላ ሰው ጨምረን ደግሞ አንጨናነቅም። ሙቀቱ ገሎናል። አንፈልግም። እዛው ተቀመጥ። አሁን ስለ ቆርኔሌዎስ
አታሹፍ ናልቅ የምታወራውን ይኸውልህ፣ በደመ ነፍስ ስለምታወራ ተቸገር።
ኧረ እኔ በደመ ነፍስ አላወራሁም።
ቂምህን ልቀቅና ይልቅ በትክክለኛው ሁነህ ጥያቄውን መልስልኝ። እና ቆርኔሌዎስ እንዲድን አጥምቀው የሚለውን አሳየኝ።
መልሻለሁ። ምን ችግር አለው?
አሳየኝ።
ክፈት ሄሉ፣ የሐዋርያት ስራ ምዕራፍ 10።
አውጣና አሳየኝ። እንዲድን አጥምቀው የሚለውን ቶሎ አንብብልኝ።
ምን አልከኝ ሰንድሮስ?
የሐዋርያት ስራ ምዕራፍ 10። በቂሳሪያም ቆርኔሌዎስ የሚባል አንድ ሰው ነበረ። ኢጣሊቄ የሚሉት ጭፍራም የመቶ አለቃ ነበረ። እርሱም ጻድቅና ከነቤተሰቡ እግዚአብሔርን የሚፈራ ነበረ። ይህ ሰው እግዚአብሔርን ይፈራል፣ ግን እግዚአብሔር አምላክን ተቀብሎ ኢየሱስ ክርስቶስን አምላክ ብሎ አልተቀበለም ነበረ። እርሱም ጻድቅና ከነ ቤተሰቡ እግዚአብሔር የሚፈራ ነበረ። ለሕዝቡም ብዙ ምጽዋት ይሰጥ ነበረ። ዘውትርም ወደ እግዚአብሔር ይጸልይ ነበረ። የእግዚአብሔርን መልአክ በራእይ ከቀኑ 9 ሰዓት በግልጥ ታየው። ወደ እርሱም ገብቶ ቆርኔሌዎስ ሆይ፣ ወደ እርሱም ተመልክቶ ፈራ። አቤቱ ምንድን ነው አለ። መልአኩም እንዲህ አለው፣ ጸሎትህ ምጽዋትህ መልካም መታሰቢያ ሆኖ ወደ እግዚአብሔር አርጓል። አሁንም ጴጥሮስ የሚባለውን ስምዖንን ይጠሩልህ ዘንድ ወደ ኢዮጴም ከተማ ሰዎችን ላክ። እርሱም በቤቱ በባህር አጠገብ ባለው ቁርበት ነፋቂው በስምዖን ቤት እንግድነት ተቀምጧል አለው። ልታደርግ የሚገባን እርሱ ይነግርሃል አለው። ምን ልታደርግ የሚገባው? ልታደርግ የሚገባውን እርሱ ይነግርሃል።
ቀጥል ቀጥል፣ ችግር የለም እየተከተልኩ ነው።
እሺ። በጣም አሪፍ። ክፈቺ የዮሐንስ ራእይ፣ ይቅርታ ዮሐንስ
ቀጥል፣ ይህንን ቀጥል። ቆርኔሌዎስን እታች ሂድ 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 እታች 25 ቀጥል፣ 25 ሂድ።
ጥያቄ mute አርግ እንጂ ልመልስ። Mute አርግ ልመልስልህ። ስለዚህ የሚያደርገውን ማን ይነግርሃል ያለው? ማን ይነግራል? ጴጥሮስ አይደለ? መልአኩን ያለው። እሺ ጴጥሮስ ማን ይነግራል?
ይሄውና እዚሁ ላይ ጨርሰ፣ እዚሁ ላይ ታች ሂድ ሂድ ታች።
መልስ ልስጥህ። እንደናንተ እኔ የትም አልዘልም። መልስ ልሰጥህ ነው። ጴጥሮስ ምን እንደሚለው ላሳይክ። ምን ችግር አለ? እሺ።
እዚሁ ላይ መልስ አለ ታች።
ኧረ እኔ ልመልስ።
እሺ።
አዎ፣ በጣም አሪፍ። እንደሱ ስንግባባ ነው እኔ ደስ የሚለኝ። የሐዋርያት ስራ ምዕራፍ 2 ከቁጥር 36 ክፈች። መልሱን እዚህ ጋር ታገኘዋለሽ።
እዛው ላይ ያለ 35 ላይ ያለ።
አንፈልግም፣ እኔ ልመልስ። አንፈልግም ያንተን ማስተማር። እኔ መልስልህ።
ይሄን መጽሐፍ ቅዱስ ላይ እዛው ላይ ያለ ቆርኔሌዎስ።
አልፈልግም፣ እኔ ልመልስልህ። እኔን የጠየቀኝ ካወቅኩ ለምን ጠየቀኝ? ልመልስልህ። ያዥ።
አይ ወንድማችን።
ይህንን በሰሙ ጊዜ ልባቸው ተከፈተ ይላል። ያላመኑ ሰዎች ጴጥሮስና ወንድሞቹ ኧረ ላውራበት።
ቆርኔሌዎስ ጋር ነኝ ያለው። ኧረ ሲንድሮስ በእናትህ ቆርኔሌዎስ ጋር ነኝ።
ላንብበው እንዴ።
ቆርኔሌዎስ ለመዳን
አንዴ ቦርናጌ አንብብልክ። Mute አድርግ አንዴ ቦርናጌ አንብብልህ።
ምዕራፍ 2 እንሄዳለን። ቆርኔሌዎስ ብሎ ስለመጣው ቆርኔሌዎስ ምዕራፍ 10 ላይ ያለ ለመዳን
ቦርናጌ ነው መድኃኒዓለም አታዝገን።
ልመልስልህ።
ልመልስልህ፣ ጠብቀኝ። እኔ መቼ አልኩ?
እሺ እኔ ላንብብልህ ላንብብልህ።
አታንብብልኝ። እኔ ማንበብ እችላለሁ፣ አማርኛ እችላለሁ። እንዴ
እኔ ላንብብ።
ኧረ እኔ ድሮ ነው የተማርኩት፣ አማርኛ እችላለሁ።
እሺ
ቡና ማርያምን አውቀ ነው mute አድርግ። እውነት አውቀ ነው እኮ አይደለም እንትን እንበላ
የእውነት ለምን ነው የሄደው? እስኪ እናንተ እስኪ እናንተ መካከል ላይ ያላችሁ ለምን ነው ቆርኔሌዎስ አውጥቶ የሄደው?
እኮ ያንብብልህ ይመልስልህ።
እሺ ሊዱ ንገሪኝ፣ ሊዱ ንገሪኝ።
ከዛ ይሄ አይደለም ካልተመለሰልህ ድጋሚ ጠይቅ።
ሊዱ
አንዴ ያንብብልህ።
አይደለም አይደለም፣ ቆይ የኔን ጥያቄ አዳምጪ።
Mute አድርግ። በስመ አብ ወልድ።
ቆዩ። ኧረ እባክህ እንዴ አትንጫጩ በጋራ። አንተ born again ጥያቄ ጠየቅ፣ ወደ መልሱ እየሄደ እያለ ለምን ማቋረጥ አስፈለገ? እሱ መልሱን ካገኘበት ክፍል አምጥቶ ያሳይ። አንተ ከፈለከው ብቻ ነው ማሳየት ያለበት።
እንዴ እግዚአብሔር አዋቂ ነው። ተይ እንዲህ አይደረግ።
እዛ ደግሞ አትጩ አትጩ፣ እንሰማለን።
ግን mute አታድርጊ። ቆይ Mute አታድርጊ።
አትጩ። እሺ ቀስ ብለህ ስታወራ እንሰማሃለን።
እሺ ቀስ ብዬ ላውራ። ቆይ አዳምጪኝ። ሰውየው ቆርኔሌዎስ ያለውን ሰምተሻል አይደል?
ይቀጥል።
ቆርኔሌዎስ ምንድን ነው ያለው? ቅድም የሰማሽውን ምንድን ነው ያለው እሱ?
ኧረ እባክህ ልመልስ። እኔ መቼ አልመልስም አልኩ? አንተ ሰው ልመልስ።
እስቲ ቆይ born again ቡና ጠጣ። እስቲ ቡና አፍሉ በላቸው ቤት ቡና ጠጣ እስቲ
እኔ ውሃም ቡናም አላማረኝም። እኔ ትክክለኛውን ጥያቄን ይመልስልኝ ነው ያልኩት።
Born again ጴጥሮስ ቆርኔሌዎስን አጥምቆ ስላዳነው ነው የፈሩት።
ቆርኔሌዎስ እንዲድን አጥምቀው የሚለውን አሳይኝ ወንድማችን። እዛው ላይ እዛው
ቆርኔሌዎስ በመጠመቁ መዳኑን ነው የፈሩት እንዳይመለስ።
ለመዳን ተጠመቅ ያለውን እዚህ ጋር አሳየኝ።
ይኸው እኮ ልመልስሎት አይደለ? ለመዳን ጥምቀት እንደማያስፈልግ
ሐዋርያት ስራ ሌላ ናቸው፣ ሌላ ናቸው። ቆርኔሌዎስ እዚያ ጋር የለም። 10 ላይ ነው ያለው።
እሰይ እሽሹ እይ እሽሹ ምን ነው አሁንስ እንትን ውሃ ካልወቀጥኩ አሉ። እርሶ ደግሞ ይረፉ እንጂ መጽሐፍ ቅዱስ ያነባል እንዴ?
እንድች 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 ነው የምትሻልህ እንጂ ይኸውልህ ቀጥታ አትችልም። እሺ አይልህም።
እንዳልናገር አደረጉኝ እኮ። ልመልስሎት፣ ችግር የለውም። ጥምቀት መዳን እንደሆነ
ቆርኔሌዎስ የሚድነው በጥምቀት
ቆርኔሌዎስ የዳነው በጥምቀት ነው። እሱን ነው ማሳየት።
እሺ አሳየኝ።
ሊዱ mute አታድርጊው። ሊዱ ቆይ mute አታድርጊው። ቆይ mute አታድርጊ ሊዱዬ። እሱ ዛሬ ምን አጭሶ እንደመጣ አላውቅም።
ይኸውልሽ
ተረጋጋ።
ይኸውልሽ ሄሉዬ ተይው ተይው፣ እሱ
ምን አጭሶ እንደመጣ
ምዕራፍ 2 ይኸውልሽ እያወራ ያለው ምዕራፍ 2 ላይ እየተናገረ ያለው ጴጥሮስ ነው። እየጠየቁት ያሉት ለመዳን የተዘጋጁ ሰዎች ናቸው። ምን ብለው ጠየቁት? ጴጥሮስን ወንድሞች ሐዋርያት ወንድሞቻችን ወይ
ሐዋርያት ስራ ምዕራፍ 2 ይሂድ። እሺ ቆርኔሌዎስን ትቼዋለሁ። ወንድማችን 2 ይጃለሁ።
እኔ አልተውኩትማ። እኔ መች ተውኩት? ቆርኔሌዎስን እመጣለታለሁ።
ቀጥል፣ 2 እንሂድ እስኪ።
100 ዓመት ይግዛውት መቶ ቆርኔሌዎስ
ተንከራተህ ሞትክ እኮ ተንከራተትክ እኮ እኔን ከርተት ያድርገኝ። በል እስኪ ቀጥል። 2 ላይ ይጃለሁ። አይዞን አይዞን አይዞን። መሳቅ ጥሩ ነው፣ ግን ሳቅ እስቲ ቆርኔሌዎስ ብለህ ምዕራፍ 2 ደግሞ አሁን እዚህ ጋር ሲይዙ ደግሞ ማቴዎስ ትላለህ። ማቴዎስ ሲይዙ ደግሞ እዚያ በኋላ እኔ እኮ እንዴት አይነት ነው በኢየሱስ ክርስቶስ ስም።
አይ ቆይ born again ግን ደህና ነህ ዛሬ? ኧረ እኔ ቆይ zoom አደረኩት። ደህና ነህ ግን ዛሬ born again?
በጣም እኔ ደህና ነኝ፣ ግን ሰውየውን አይተሽዋል? ቆርኔሌዎስ ብሎ ቆርኔሌዎስ ስንደርስ ምዕራፍ 2 ሲሄድ በሰላም ነው።
ኧረ እባክህ እባክህ ቆይ።
እሺ እኔ ቀጥል በቃ 2
ከስር ያሉት ይኸውልሽ፣ ከስር ያሉት እንዳይወዛገቡ ቆርኔሌዎስ ጴጥሮስ ለመጠራት ያስፈለገበት ዋነኛው ምክንያት ምንድን ነው ሲባል ቆርኔሌዎስ እግዚአብሔር አምላክን የሚያውቅ ቢሆንም ቆርኔሌዎስ ግን አልዳነም ነበር። ስለዚህ ለመዳን የግዴታ ማለት ነው ምን ያስፈልጓል መሰለሽ? መጠመቅ ያስፈልጓል። የቆርኔሌዎስ ጥምቀት እዚሁ ምዕራፍ 10 ላይ ተጽፏል። ነጥቡን እናመጣለን። ግን እዚህ ምዕራፍ 10 ላይ የተጻፈው ጥምቀት ጴጥሮስ መጥቶ ያጠመቀው ጥምቀት በእውነት ለመዳን ነው? ከእግዚአብሔር ዘንድ ተልኮ የመጣው መልአክስ ቆርኔሌዎስ ሄዶ እንዲጠመቅ ወይም ደግሞ ጴጥሮስን እንዲጠራው ያስደረገው ለምንድን ነው የሚለውን ነጥብ እዚሁ የሐዋርያት ስራ ላይ በደንብ አድርገን እናስቀምጣለን። ያው በእርግጥ እንደ ጨዋታ መልክ እያደረግን እናውራው እንጂ ይህ ቃል ግን የታመነ የክርስቶስ ቃል መሆኑን ማወቅ አለብን። ምክንያቱም ሰማይም ምድርም ጸንተው የቆሙት በዚህ ቃል ስለሆነ።
ስለዚህ ወደ ነጥቡ ስንመጣ እዚህ የሐዋርያት ስራ፣ ምክንያቱም ከስር ላሉትም እድል መስጠት መቻል አለብን። እኔና ቦርናጌን እንኳን እየተጨቃጨቅንም ቢሆን እንቀጥላለን፣ ግን እድል እንስጥ ከስር ላሉት። እነዚህ ሰዎች የጴጥሮስ ነው፣ እዛ ጋም እንዲጠራ የተነገረው ጴጥሮስ ስለሆነ ነጥቡን እንያዘው። ክፈቱ የሐዋርያት ስራ ምዕራፍ 2 ከቁጥር 37 ላይ እንየው። ምን ብሎ ይነግረናል? ይህን በሰሙ ጊዜ ልባቸው ተከፈተ። ጴጥሮስና ወንድሞች ሐዋርያትን ወንድሞቻችን ሆይ ምን እናድርግ አሏቸው። ወንጌሉን ሰሙት፣ አወቁ፣ ስለ እግዚአብሔር ተረዱ። ወንድሞቻችን ምን እናድርግ አሏቸው። ጴጥሮስም እንዲህ አላቸው፣ የመጀመሪያው ንስሐ ግቡ፣ አንድ። ሁለተኛ ሁላችሁም በኢየሱስ ክርስቶስ ስም ምን በሉ አለ፣ ተጠመቁ። ይሄ ትእዛዝ የማን ነው? የማን ትእዛዝ ነው? ማን ነው ከአንደበቱ የተናገረው? ጴጥሮስ።
ጴጥሮስ።
እሺ እንምጣ ታዲያ እዚህ ጋር ተመለሱ። ምዕራፍ 10 ላይ መልአኩ ምን አለው ለቆርኔሌዎስ? ምን አለው? ነገሩን ሁሉ ነግሮ ወደ ኢዮጴ ከተማ ይልካቸዋል። ምን ሊያደርገው? ልታደርገው የሚገባህን እርሱ ይነግርሃል አለው። እርሱም በቤቱ በባህር አጠገብ ባለ፣ እዚህ ቁጥር 6 ላይ ማየት ትችላላችሁ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ቤት እንግድነት ተቀምጧል። ልታደርገው የሚገባህን ነገር ሁሉ ምን ይልሃል? ይነግርሃል አለ። ስለዚህ እንዲነግረው መልአኩ እየነገረው ያለው ስለማን ነው? ስለ ጴጥሮስ። ጴጥሮስ እዛ ጋር ምን ብሏቸዋል? እንድን ዘንድ ምን እናድርግ ባሉ ሰዓት ላይ ንስሐ ግቡ ምን በሉ ብሏቸዋል? ተጠመቁ። እሺ ጴጥሮስ መጥቷል። እንምጣ። ቆርኔሌዎስ ቤት ከገባ በኋላ ምን ተደረገ የሚለውን እንመልከት። እዚህ 44 ላይ ክፈቱት። እዚሁ ምዕራፍ 10 ቁጥር 44 ላይ፣ ምዕራፍ 10 ቁጥር 44 ላይ ጴጥሮስም ይህን ነገር ሲነግራቸው ይህን ትምህርት በሰሙ ሰዎች ላይ ሁሉ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የነበሩት ከጴጥሮስ ጋር የመጡት ከአይሁድ ወገን የሆኑ ምዕመናን ሁሉ ደነገጡ። መንፈስ ቅዱስ ጸጋ በአሕዛብ ላይ ወርዷልና በልዩ ልዩ ቋንቋ ሲናገሩ እግዚአብሔርን ሲያመሰግኑ ሰምቷቸዋል። ጴጥሮስም እንደኛ መንፈስ ቅዱስን ከተቀበሉ በኋላ እንግዲህ በውሃ እንዳይጠመቁ የሚከለክላቸው ማን ነው አለ። በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው። ስለዚህ መልአኩ ለቆርኔሌዎስ ምን ይልሃል ነበር ያለው? የምታደርገውን ነገር ማን ይነግርሃል ነበር ያለው? ጴጥሮስ። ጴጥሮስ ምን አለ? ተጠመቁ ብሎ አዘዘ። ለምን? ይሄ ሰው የግዴታ የእግዚአብሔር አካል ለመሆን መጠመቅ ያስፈልገዋል። መልሱ ይሄ ነው።
ለኃጢአት ስርየት አይደለም እያልህን ነው እኮ። አሁን እኮ ቆርኔሌዎስ ለመዳን መጠመቅ አለበት የሚለውን
ባይጠመቅ ምን ይሆን ነበረ?
እም?
ባይጠመቅ ምን ይሆናል?
መጠመቅማ ክርስትና ነው እኮ።
ጥያቄው ባይጠመቅ ምን ይሆናል? ቆርኔሌዎስ ይሄ ሁሉ ነገር ተደርጎ አልጠመቅም ቢል ምን ይሆን ነበር? ይድናል?
መጀመሪያ መከተል እኮ ማለት ይሄ ነው።
ይድናል ወይ?
ደቀ መዝሙርነት ስትወስድ
ይድናል ወይ? አልጠመቅም ቢል ኖሮ ቆርኔሌዎስ ይሄ ሁሉ ተሰጥቶኛል፣ ስጦታ ተሰጥቶኛል፣ ጸጋ ተሰጥቶኛል፣ እግዚአብሔርን አምኛለሁ፣ በቃ መጠመቅ አያስፈልገኝም ቢል ኖሮ ቆርኔሌዎስ ይድናል ወይ?
ተመለሰ ማለት እምነቱን ጣለው ማለት ነው። ጣለው።
ይድናል ወይ? ይድናል?
ጣለው ይህን እምነቱን። ሰው ዛሬ አምኖ ነገ ሊክድ ይችላል።
ይድናል ወይ ነው ወይ ይድናል ወይም አይድንም ይበሉ።
ዛሬ ቅድም እኮ ዳኑ አልከኝ። እንዲህ አሁን ደግሞ መልስ አልዳኑም ልትል ነው?
አላልኩም።
ብለሃል።
አላልኩም፣ አላልኩም።
መንፈስ ቅዱስ ተሰጥቷቸው።
አላልኩም።
እሺ።
ሰው ያለ ጥምቀት አይድንም ያልኩት።
ያዝ እሺ፣ አሁን ቆይ ቆይ ቆይ፣ ሰው ፊት እየካድ 168 ሰው አለ።
አላልኩም። አይሩጡ። አሁን ቆርኔሌዎስ ከቅድም ጀምሮ ቆርኔሌዎስ ስንል አልነበረ?
አይነን አትያዘው፣ ክድሃን።
ቆርኔሌዎስ
ቆይ ክድሃን። ቆይ እሺ፣ እንዴት እንደካድ ልንገርህ፣ እንዴት እንደካድ አሁን እዚሁ ላይ ነው የካድከው።
አላልኩም።
ቅድም መንፈስ ቅዱስ ሲሞሉ እነዚህ ድነዋል ወይ ስልህ አዎ አልከኝ።
አልክድም። ሰው ለመዳን ምን ያስፈልገዋል ነው እየጠቀስኩላችሁ ያለሁት። ሰው ለመዳን ምንድን ነው የሚያስፈልገው?
እኔ ልናገር እንጂ ቆይ አንዴ፣ እኔን እኮ እሺ፣ አንተ ተናገር፣ ስጠኝ።
ሰው ለመዳን ምን ያስፈልገዋል ብለናል እኛ። በእምነት ብቻ ቢሆን ይሄ ሰው ድኗል ወይ ብዬ ጠይቄህ ነበረ። አይ እንደዛ ከሆነ back አረገ እያልከኝ
እሺ ቆይ አሁን መንፈስ ቅዱስን የተሞሉት ድነዋል
ማለት መንፈስ ቅዱስ ወደ መዳን ይመራችኋል የሚል መልስ ነው የሰጡት።
መንፈስ ቅዱስ የተሞሉ
ይሄን ያህል እኮ እንትን ምንድን ነው የአእምሮ ድቀት የለብኝም።
ወደ መዳን ይመራችኋል ነው ወይስ ሳይድኑ ነው መንፈስ ቅዱስ የሞላባቸው?
እንደዛ ካልከኝ ታዲያ በጥምቀት ከሆነ መዳን የሚገኘው ዮሐንስ ቅድም ማን አጠመቀ ሲል ለምን ዘለልከው?
ያልዳኑ ሰዎች ናቸው መንፈስ ቅዱስ የሞላባቸው ወይ ነው ያልኩህ። እሱን ንገረኝ።
ለምን ዘለልከው? ለምን ዘለልከው?
መንፈስ ቅዱስ የሞላባቸው ሰዎች አልዳኑ?
ቅድም መንፈስ ቅዱስ የሞላበት ሁሉ ወደ መዳን መንገድ ይመጣል እንጂ መንፈስ ቅዱስ ብቻ ስለወረደበት ድኗል አይባልም።
መንፈስ ቅዱስ የሞላበት ወደ መዳን ይመጣል የሚል አስተምሮ የት ላይ ነው ያለው? ወዳጄ እስቲ አሳየኝ።
ይኸው ይኸው ይኸው።
ይኸው የትኛው ነው?
ይኸው ቆርኔሌዎስ።
አሳየኝ፣ አሳየኝ።
ይኸው መንፈስ ቅዱስ ወረደበት፣ ብዙ ነገር ማየ። ከዛ ወዲያ ለመዳን የሚያስፈልገውን ከጴጥሮስ ተረዳ። ስለዚህ አዘዘው።
ያመነ ሰው ካመነ በኋላ ያመነው እምነት መንፈስ ቅዱስ ይመጣና በእርሱ ላይ ያርፋል።
እምነቱ ብቻ በቂ ቢሆን ኖሮ ጴጥሮስ እዚህ ጋር ለምን ተጠመቅ ብሎ አዘዘው? ይኸው እኮ ቆርኔሌዎስ።
Okay እሺ፣ እኔ ላንብብልህ ደግሞ።
አያንብቡ። ለምን አዘዘው?
16 አውጣና አንብብልህ።
መንፈስ ቅዱስ የወረደበት አንደኛ ምንድን ነው?
ለምን አዘዘው?
አህዛብ ስለነበረ ነው አይደለ? ሰንዶስ አህዛብ ስለነበረ ለምልክት ነው።
ማን ነው ምልክት ያለው?
በነገራችን ላይ ሄሉ በነገራችን ላይ የሐዋርያት ስራ
ያሳየው ምልክት።
ለምልክት
ምዕራፍ 5 ከፍተኛ ጭቅጭቅ እንዲነሳበት ያደረገውና በሐዋርያት አስተምሮ እንዴት ለሌላ ላልተገረዘ ከአሕዛብ ወገን ለሆነ ሰው እንደኛ አካል እንዲሆን እንዲጨመር ለምን ታደርጋላችሁ አለ። ለዛውም ጴጥሮስን ለማገዝ ሲል መንፈስ ቅዱስ አስቀድሞ ሳይጠመቁ በፊት መንፈስ ቅዱስ በእነሱ ላይ እንደወረደ በእሳት አምሳል ሁሉም ላይ ወርዷል። ይህን ካዩ በኋላ ጴጥሮስ ምን አለ? መጀመሪያ ጴጥሮስ እኮ ከማጥመቁ በፊት ምን የሚል ነገር አይቷል? በአራት ማዕዘን ያለ በእግራቸው የሚሳቡ አራት እግር ያላቸውን ብላ ብሎት ነበር። አልበላም አለ። እግዚአብሔር የመረጠውን አንተ እንዴት ታረክሳለህ ብሎ አሳየው። ትርጉሙ ግራ ስለገባው እግዚአብሔር አምላክ ፈታለት። ሲፈታለት ጴጥሮስ ምን አለ? እኔ ሰዎችን እርኩስ ብዬ እንዳላስብ እግዚአብሔር አምላክ አመለከተኝ፣ መንፈስ ቅዱስ ነገረኝ ካለ በኋላ ምን አለ? ቆርኔሌዎስን ለማጥመቅ በድፍረት ወደ ቤት ገባ። ምክንያቱስ የመንፈስ ቅዱስ ፍቃድ ስለነበረ። ይህን ጉዳይ በኋላ ላይ በርናባስና ጳውሎስ ተጠይቀው በነበረበት ሰዓት ላይ ጴጥሮስ በዚህ የሐዋርያት የመጀመሪያው በኢየሩሳሌም በተከናወነው ጉባኤ ላይ ምዕራፍ 15 ላይ ስናይ ይህንን ክፍል ጠቅሶ ይናገራል ራሱ ጴጥሮስ። እንግዲህ እኔ ይመስለኝ የነበረው አለ ከእስራኤላኖች ውጭ ሌላውን ወደኛ አካል ማስገባት የተሳሳተ ይመስለኝ ነበረ ብሎ ይነግራቸዋል። ከዛ ላይ ምን አለ? ግን የሆነውን ነገር ሁሉ አይታችኋል። መንፈስ ቅዱስ ለእኛ እንደወረደው ለእነሱ ወርዶላቸዋል። መንፈስ ቅዱስ የመረጠውን እኛ እንዴት እንንቀዋለን የሚል ጥያቄ ሲመልስላቸው ነበረ። በነገራችን ላይ ጳውሎስና ጴጥሮስ ተጣልተውም ሁሉ ነበረ። ምክንያቱስ ጳውሎስ ለአሕዛብ ይሰብክ ስለነበረ፣ ሳይገረዙ እያጠመቀ ይጨምራችሁ ስለነበረ፣ ጴጥሮስ ደግሞ አስተሳሰቡ የነበረው ለተገረዙ ብቻ ወንጌል የሚሰበክ ነበር የመሰለው። ይህን ሊያስተካክልለት እግዚአብሔር በራእይ መጥቷል። Born again፣ ቆይ አንዴ።
ሰው እንዳይ
አንዴ ቆይ ቆይ፣ እኔ ወንጌልን የማውቅ ሰው ነኝ። Normal ዝም ብዬ ከሰማይ ዘልዬ አልመጣሁም። አንዴ ላስረዳቸው። ስለዚህ እዚህ ጋር የተከናወነው ነገር ምንድን ነው? እግዚአብሔር አምላክ ዓላማው ለእስራኤላውያኖች ብቻ ሳይሆን ለዓለም ሞቶ ዓለም ሁሉ ወደ እርሱ አካልነት እንዲጨመሩ መፍቀዱን ያየንበት ክፍል የቆርኔሎስ ክፍል። በነገራችን ላይ ይህ ጥያቄ ቆርኔሎስ ላይ ተነሳ እንጂ ምዕራፍ 8 ላይ እንደምንመለከተው ኢትዮጵያው ጃንደረባ ላይ ግን አልተነሳበትም። ኢትዮጵያው ጃንደረባ ላይ ለምን አልተነሳም ስንል እነ Born Again እንደሚሉት ኢትዮጵያውያኖች ከክርስቶስ በፊት ጣዖት አምላኪ ነበሩና እንደሚሉት አልነበርንም። ምክንያቱስ ይህ ሰው ምን እያደረገ ስለነበረ? ይህ ሰው ምን እያደረገ ስለነበረ? ኢትዮጵያዊው የነበረው ጃንደረባ ኢየሩሳሌም ቤተ መቅደስ ገብቶ የመስገድ ሁሉ አቅም ስለነበረ፣ ያነበው የነበረው የኦሪቱን ትምህርት የሚያውቅ እግዚአብሔርን የሚያውቅ ስለነበረ፣ ግን የቀረው ምን ነበረ? መጠመቅና መጨመር ነበር የቀረው። ክርስቶስን አምኖ መጨመር ቀርቶት ነበር። ለዚህ ነው መንፈስ ቅዱስ ፊልጶስን መርቶት በመልአኩ መንገድ እያሳየው እንዲጠመቅ ያደረገው፣ አካል እንድንሆን ያደረገ። አሁንም ቆርኔሌዎስ ላይ ግን እያየን ያለነው ነገር ምንድን ነው? ቆርኔሌዎስ ላይ እያየን ያለነው መንፈስ ቅዱስ ወዶታል፣ መንፈስ ቅዱስ አክብሮታል፣ መንፈስ ቅዱስ አካሉ እንዲሆን መርጦታል። ግን ቆርኔሌዎስ ሙሉ አልነበረም። ለምን? ኢየሱስ ክርስቶስን አውቆ አምኖ በስሙ አልተጠመቀም። ካልተጠመቀስ አካል አይሆንም፣ አይድንም። So ለመዳን ምን ያስፈልጓል? መንፈስ ቅዱስ መንገድ አሳይቶታል። ጴጥሮስን መጥራት እንዳለበት ነግሮታል። ጴጥሮስ አስተምሮታል። ጴጥሮስ የሚልህን ትእዛዝ ፈጽም ብሎታል። ጴጥሮስ ምን አዘዘው? ተጠመቅ አለው። አልጠመቅም አለ አላለ? ተጠመቀ። ከነ ሙሉ ቤተሰቡ ተጠመቀ ይላል። ባይጠመቅስ ኖሮ አይድንም። So አሁን ጥያቄው ያለመጠመቅ መዳን አለ ወይ ነው። አይ ባለመጠመቅ መዳን አለ ካሉ
እኔ ደግሞ ስጠኝ፣ እድል ስጠኝ። ሰጠኸኛል። የተምታታ ነገር እያወራህ ስለሆነ ነው። አምታተዋል። መጀመሪያ ሰዎች መንፈስ ቅዱስ የሚያገኙት ሲድኑ ነው አልክ። Okay አልኩህ፣ ተቀበልኩህ። ሕፃን ሆነ የተጠመቅከው ለድነት ነው ስልህ አይደለም አልክ። ቆይ እንጂ ቆይ አንዴ፣ ችግር የለም አታወዛውዘው፣ ችግር የለም። እኔ ላውራ።
አላወራሁም። በምልክት ማውራት እችላለሁ አላልኩም፣ ግን በምልክት ላውራ።
እሺ አላልም፣ በቃ አላልክም።
እናንተም
ሰዎች ጆሮ የሌላቸው ሰዎች ያሉ ብለህ ከሆነ ሁሉም ጆሮ ያለው ነው እዚህ ቁጭ ብሎ ያለው እና ሰምተዋል። ለድነት ነው ብዬ ስልህ ሕፃን ሆነ የተጠመቅከው ለምንድን ነው ስልህ ለድነት አይደለም አለ። ለጥምቀት ለድነት አይደለም አለ። Okay አልኩህ። ኃጢአት የለብኝም በ40 ቀን የምን ሰርቻለሁ አለ። እንዲህ ኧረ ዘንድሮ አልቻልንም።
እሺ Born Again፣ እዚህ መሀል ላይ አብረ መልስ እንድትሰጥ እፈልጋለሁ።
ቆይ ቆይ፣ ይሄን አላለም እንዴ ሰውዬው?
ህፃናት አያምኑም። ቆይ ህፃናት አላመኑም። Exceptional የሚባል ነገር አለ። የአእምሮ ዝግመት እድገት ያለበት
ማን Exceptional ደግሞ? ይሄ ሌላ ነው። መንፈስ ቅዱስ exceptional ምናምን የሚባል ነገር አያውቅም።
ቆይ
ስራው
አካል ለመሆን አልኩት፣ ስለ መዳን አላወራሁም። ልጅ ሆነ ለምን ተጠመክ ከንስሐ ከኃጢአት ልትድን ነው ወይ ስትለኝ በ40 ቀኔ ኃጢአት አልሰራውም የክርስቶስ አካል ለመሆን ነው የተጠመቅኩት። ማስረጃውም ሮሜ 6:4 ብዬ ነው የመለስኩት አላልኩም።
እሺ፣ ለኃጢአት ስርየት አይደለም? ኃጢአት ስርየት ብለህ አይደለም የተጠመከው?
አላልኩም።
አይ፣ እሺ እኮ ለኃጢአት ስርየት አይደለም ወይ ነው ያልኩህ።
አላልኩም። በ40 ቀኔ ምንም ኃጢአት የለብኝም።
አሁን በል እሺ፣ አሁን በል። አሁን ኃጢአት የለብህም። ስለዚህ ጥምቀት ለኃጢአት ስርየት የሚለውን አንስተዋል።
አላልኩም። አላልኩም። እሱንም አላልኩም።
አሁን በል፣ አሁን ይኸው አሁን በል።
አልልም፣ አልልም፣ በግድ አልልም፣ አልልም።
ወንድሜ እኔን ጭንቅ ያርከኝ ምን ሆነህ ነው?
ለምን ለኃጢአት ስርየት የምንጠመቀው ጥምቀት የተለየ ነው። ለልጅነት የምንጠመቀው የተለየ ነው። ለመዳን ጥምቀት የተለየ ነው።
የት ጋር ያገኘው እሱ? ለልጅነት ለኃጢአት ስርየት የሚለውን የት ነው ጥምቀት?
እኛ ሁሉን እናውቃለን። በ40 ቀን የምጠመቀው የክርስቶስ አካል ለመሆን ነው። የኃጢአት ስርየት የማገኝበት ለኃጢአት በኢየሱስ ክርስቶስ ደም ነው የኃጢአት ስርየት ያለው።
የት ነው ያገኘኸው? ለኃጢአት ስርየት ብለህ ያለው መቼ ነው? ንገረኝ። ጥምቀት አለ?
የኃጢአት ስርየት በክርስቶስ ደም ነው።
ስንት ነው ጥምቀት? ጥምቀት ስንት ነው?
ወደ ሌላ ጥያቄ አይሄዱ። የራሴን ጥያቄ መልሱልኝ። ለመሸሽ አይሞክሩ።
እሺ። አሁን እሺ፣ እኔ ሳይጠመቅ ደግሞ አንድ ሰው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ አንድን ሰው ምን አለው? እንደዚህ አለው፣ እድን ዘንድ ምን ላድርግ ሲለው አንተና ቤተሰብህ አለው።
Born again አንዴ ቆይ መምህር ዘላለም እንትን እያለ born again፣ born again አንዴ።
እሺ።
አንዴ ቆይ መምህር ዘላለም፣ አይ comment ላይ እንኳን ደህና መጡ መምህር ዘላለም። ሊጠይቁ ፈልገው ነው።
እሺ ልቀጥል።
ይሰማል መምህር?
እንኳን ይሰማል። አሁን ይሰማል መሰለኝ። ይሰማል?
አዎ ይሰማል።
ይሰማል መምህር።
አይሰማም እንዴ?
እሺ እኔ ልጨርስ እንጂ ስለጀመሩኝ ሀሳቤን ልጨርሰውና እሳቸው የሚያወሩ ከሆነ ይቀጥላል።
አንዴ አንዴ Mute አድርግ፣ አንዴ mute አድርግ፣ born again mute አድርግ። አንተ በቃ በእግዚአብሔር ቃል ሹፈት የማይሰለች ሰው ብትኖር አንተ ነህ። እና ለምንድን ነው ግን ከእሱ ጋር ጊዜ የምታባክኑት እናንተ? እ?
ምን ነው?
ሄሉ
ምን ነው?
ሄሉ ሄሉን ነው አንተን አይደለም። ቆይ አይሰማም? ሄሉዬ?
ይሰማል።
አልገባ። ቆይ አሁን born again ን አሳምናችሁ ለማስጠመቅ ነው ወይ ምን አስባችሁ ነው ከእሱ ጋር የምታወሩት?
መምህርዬ እንደሱ አይደለም። ይኸውልዎት፣ እንዴት ኖት መምህር?
አሎ ሰንድሮስ፣ የኔ ሰንድሮስ እንዴት ነህ? እኔ መምህር አይደለሁም bro እያወክ።
እሺ፣ አይ ተውት እሱን እንኳን። ይኸውልዎት ስሙ ምን አልን መሰሎት? የዛሬ ርዕሰ ጉዳይ ያደረግንና ሌሎችን አስገብተን እየጠየቅናቸው እስኪ እናንተ አልዳናችሁም ትሉናላችሁና ስለ ኢየሱስ ክርስቶስ እንጠይቃችሁ አብራሩልን አላቸው። እሺ አሉን። ከዛ ወዲያ አሁን born again ገቡና እኔ ማውራት እችላለሁ ስለ ኢየሱስ አሉ። እሺ አላቸው። ተጠምቀው ድኗል ወይ ስንላቸው አዎ አሉ። ጥሩ፣ አንድ ሰው አምኖ አልጠመቅም ቢል ምን ይሆናል ስንላቸው ወደኋላ ይመለሳል አሉ። ምን ማለት ነው ስንል አይድንም ማለት ነው አሉ። ስለዚህ እምነት ብቻ የሚለው ከጨዋታ ውጭ የሆነ ስለ መዳንስ ጥምቀት ያስፈልጋል ስንላቸው እሳቸው ደግሞ ያዙን ልቀቁ ብሎ ቆርኔሌዎስን ጠሩ። እኛም ደግሞ ያዙን ልቀቁ ካሉ ያዙት መልቀቁስ አደጋ አለው አልና ከፈትንና ቆርኔሌዎስ ከመጠመቁ በፊት መንፈስ ቅዱስ አግኝቶታል፣ ግን ይሄ ሰው ሙሉ ለመሆን መጠመቅ ያስፈልጓል የሚለውን አሳየናቸው።
ሪፖርት ነው። ቆይ
ቆይ እንዳንለቆት እንዳይወድቁ ይዘኖታል። አንዴ ቆይ እንዳይወድቁ ለእሳቸው ላስረዳ። ከዛ ወዲያ እንደዛ አላቸው።
እሱ ይቅር
ከዛ እሳቸው ደግሞ ምን አደረጉ ማለት ነው? ከስር ያሉት ወንድሞቻቸው በጠቅላላ ስለ ኢየሱስ ለመመለስ ስለደነገጡ ሁሉም ሮጡና ሲያመልጡ እሳቸው የነብርን ጭራ ከያዙ አይለቁም ብለው እየተጋጋጡ ነው ለመመለስ። እንደዛ ነገር ይሄ ነው መልሱ።
ሄደዋን እሳቸው ወንድሜ እንዲህ ያለ አይወዱ ጊዜ ጠላቸውን ጥለው ነው የመጡ መሰለኝ።
አንተ ስርዓት ያዝ። አይ ስርዓት ያዝ፣ ስርዓት ያዝ። መስመር አትለፍ።
አንቺ ደግሞ
አሁን ሂድና ጠጣ። አንተም በሉ ሌላ ሰው ነው ግቡ። እንዴት አገኛችሁት? ቲጂዬ አኪያ ሰላም በሉኝ እስኪ ሁላችሁ ዙ 20።